ጠይቀኝ። Text ኡ ምንድን ነው የሚለው እኮ
አሁን መጽሐፋችሁ ነው። ይኸው መጽሐፍ ይጸልያል ይላል።
ነው። ከዚህ በኋላ ምንድን ነው ነው? እኔ እኮ አሁን ምንድን ነው ከምን በኋላ?
እኮ ከፍርድ ከፍርድ በኋላ ይጸልያል እያልከኝ ነው። በምጽአት ጊዜ
እኮ ከዚህ በኋላ ምንድን ነው? ከዚህ በኋላ የሚለው ምንድን ነው?
እኮ ከዚህ በኋላ ብሎ የሚለውን የምጽአት ብሎ በሚለው ያስኩልህ፣ ለአንተ ያስኩልህ።
ስለዚህ ለእኔ ሳትይዝልኝ አንተ ግን ምንድን ነው የሚላቸው አሉ።
No, ታዲያ ድርሳነ ሰንበት ለምንድን ነው ቅድም ከፍርድ በኋላ ነው የሚለምነው ብሎ የሚለውን ቃል የተጠቀመው? ይሄ ከፍርድ በኋላ ነው ብለህ ያልከው ለምኖ ነው እኮ ብሎ የሚለው፣ ለምኖ ጸልዮ ከአባቱ ከእግዚአብሔር አብ ጋር ያስታርቃቸዋል ነው ብሎ የሚለው። ቅድም የነገርከኝ ከፍርድ በኋላ ማለት ከዚህ በኋላ ብሎ የሚለው በፍርድ ሰዓት አልከኝ። ከዛ ከፍርድ በኋላ አልከኝ፣ ወይ ደግሞ ፍርድና ምጽአት አልከኝ። በምጽአት ሰዓት ክርስቶስ ሲመጣ ይፈርዳል ወይስ ይፈርዳል ይለምናል ወይስ ይለምናል?
በመጀመሪያ እኮ ቅድም አዳምጠኝ ከሆነ ኤርሚ፣ full of metaphors ነው ያ አካባቢ፣ ብዙ metaphor ኦች ያሉበት ስለሆነ
ይሄ metaphoric ነው።
በኋላ ስለ ሰንበት ያወራው፣ ስለ ሰንበት ቅዱስ ሚካኤል እንዲህ ያዘዘችው ምናምን የሚለው ንባብ ሁለት የተለያዩ መጽሐፍቶች ናቸው በአንድ ላይ ስለተጠረዙ እንጂ። ምዕራፍ 17ን ከጨረስን በኋላ ምዕራፍ 18 አልቆ ምዕራፍ 19 ላይ ድርሳን ዳግም ነው የሚለው። ድርሳን ዘሰንበተ ክርስቲያን ዘይትነበብ በዕለተ ሰንበት ብሎ አዲስ ነገር ነው የሚጀምረው። ስለዚህ ያ የራሱ አውድ አለው። አሁን ኤርሚ ጥያቄ ላቅርብልህ። እታዲያ አንተ ከዚህ በኋላ የሚለው ምን ብለህ ነው የተረጎምከው? ወይስ እሱን አልፈህ ነው መጽሐፉን የተረዳኸው?
ከዚህ በኋላ ብሎ የሚለው እንግዲህ ከላይ የተጻፈ ጽሁፍ አለ። ያንን ጽሁፍ ቅድም አንተም ወደ ምዕራፍ 16 17ኛው ምዕራፍ ስላነበብ ነው ወደ ምዕራፍ 16፣ 15፣ 14፣ 13 ላይ ሄደን ሙሉ እንኳን ባታሳየንም ልክ በወፍ በረር ግን ልታሳየን እንደሞከርከው እዛ ክፍል ላይ ጌታችን ኢየሱስ ክርስቶስ በዳግም ምጽአቱ ሲመጣ ነው ብሎ የሚል ክፍል ምንም አይነት ነገር የለውም። ስለዚህ ከዚህ በኋላ ብሎ የሚለው ጽሁፍ እዛ ጋር የገባው ከላይ ስላለው ምንባብ ማለት ነው። እነኛው
ከላይ ያለው እኮ ስለ ፍርድ ቀን አይደለ? አንብበህ ነው ይል ቅድም።
የትኛውን?
ለምሳሌ ምዕራፍ
አዎ ከፍርድ ልክ ነው።
15
አዎ የ15ኛው ማለት ነው ፍርድ ነው።
ለእውነተኛ ፍርድ ለልጁ ፍርድ እንደሰጠው እና ያንን ከተናገረ በኋላ መጽሐፉ ከዚህ በኋላ ካለ ይሄ ፍርድ ስለ ፍርድ አይደለም ለማለት እንዴት ትችላለህ?
አዎ እውነተኛ አዎ እውነተኛ ፍርድ ነው። አልወጣኝም። ስለ ፍርድ ሳይሆን ከምጽአት ከዳግም ምጽአት ነው ብለህ ያልከኝ ቅድም በፍርድ ሰዓት የሚሆን ነው ያልከኝ። ከዛ ደግሞ ከፍርድ በኋላ የሚሆን ነው ያልከኝ። አሁን
አዎ፣ ፍርድ በቃ የምጽአት ማለት ነው። ምጽአት ማለት ነው። አንተ እኮ እኔ ምጽአት የሚለውን ነገር ያነሳሁት አሁን ስላልክ ነው። አሁን ያማልዳል ትላለች ስላልክ ነው።
ስለዚህ አሁን ይሄኛውን የትኛውን ነው የምትለየልኝ? በፍርድ ሰዓት ነው ብለህ የምትለኝ ይሄ ነገር የሚደረግ ገና በፍርድ ሰዓት
ከዚህ በኋላ የሚለውን ንባብ time አመልካች ጊዜ አመልካች የሆነ ንባብ ዘለህ አሁን ነው የሚደረገው ይሄ ብለህ እንዴት መተርጎም ትችላለህ? መጽሐፉ እንደዛ እያለ ከዚህ በኋላ እያለ ጊዜ እያመለከተ።
Okay፣ እኔ አሁን ማለት መጽሐፉ ብሎ የሚለው በፍርድ ውስጥ አሁን ሰዎች ከፍርድ በኋላ ብሎ የሚለውን ቃል አንተ ያመጣኸው እና በፍርድ ሰዓት ነው የሆነው ብለህ የምትለው ሁለቱ ራሱ አንድ አይነት ሀሳብ የለውም።
No፣ እሺ ፍርድ በኋላ
አንተ በምትለው ከፍርድ ሰዓት ከፍርድ በኋላ ነው ብለህ ካልከኝ እነዚህ ሰዎች
ምጽአት የሚለውን ውሰደው። በቃ ኤርሚቶ ምጽአት የሚለውን ውሰደውና በምጽአት ጊዜ የሚደረግ ነው ይሄ ነው ያልኩ እኔ።
እሺ ምጽአት እሺ በምጽአት ጊዜ የሚደረገው ምጽአት ጊዜ
ከምጽአት አይደርስም፣ ከምጽአት አይደርስም አሁን ነው የምትልበት ምክንያት ከዚህ በኋላ የሚለውን ዘለህ ስለ ፍርድ በሚያወራበት ሰዓት የተደረገ ስለሆነ መጽሐፉ በአጠቃላይ ምዕራፎች ወደኋላ ስናያቸው ስለ ዳግም ምጽአት የሚያወሩ ሆኖ ሳለ ከዚህ በኋላ የሚለውን time ignore አድርገህ አሁን ያማልዳል ትላለች ብለህ መተርጎም ስህተት አይደለም።
ስለዚህ ይሄ ነገር የተደረገ ነገር አይደለም እያልከኝ ነው መምህር። ምጽአት ገና ስለሆነ ምጽአት እንደውም በጣም ይስማማኛል። ፍርድም ብሎ የሚለው ያስማማኛል፣ ግን ምጽአትም ደግሞ more የተሻለ ጥሩ ነው። ስለዚህ ምጽአት ማለት የክርስቶስ
እና በ future አይደል የሚናገረው? ንባብ እኮ ራሱ ያቀርቧቸዋል ምናምን አይደል የሚለው?
አዎ እሺ። ስለዚህ በ future ስለሆነ የሚናገረው፣ ወደፊት ስለሆነ የሚናገረው ምጽአት በምጽአት ጊዜ ክርስቶስ በምጽአቱ ጊዜ ክርስቶስ ሰዎችን ከገሃነመ እሳት መላእክት እያመጡለት ይጸልይላቸዋል እያልከኝ ነው። በምጽአት ጊዜ ዳግም
እኔ እያልኩህን ሳይሆን ንባቡ ምንድን ነው የሚለው ነው። እኔ እኮ አሁን አንተ እየመለስክልኝ ያለህ እንደዚህ ብለህ ከወሰድከውማ ይህንን ያመጣብሃል ነው።
ይኸው ንባቡ፣ ይኸው ንባቡማ ይኸው።
እሱን እኔ አብራራለሁ።
አዎ እኮ መጣ እኮ አንተ ያልከው በምጽአት፣ መምህር ቆይ፣ አንተ እኮ እያልከኝ ያለው አንደኛ ሁለት አይነት ሀሳብ ነው የነገርከኝ።
ግን ጉዳዩ
መጀመሪያ በፍርድ ቀን ነው የሚደረገው አልከኝ፣ ገና ወደፊት ማለት ነው። ከዛ ደግሞ ምን አልከኝ? ከፍርድ በኋላ የሚደረግ ነው አልከኝ። ሁለት አይነት ሀሳብ ሆነ።
በቃ የፍርድ ሰዓት ነው። በቃ በክርስቶስ ምጽአት የሚደረግ ነው። አሁን የምጽአት ጉዳይ ነው እኔ ጌታ በሚመጣ
ስለዚህ ይሄ ማለት ገና የመጻኢ ጊዜ ነው ማለት ነው አይደል?
የመጻኢ ጊዜ ነው። ከዚህ በኋላ የሚለው
የመጻኢ ጊዜ ከሆነ አዎ።
ከዚህ በኋላ የሚለው future time የሚከወን ገና ወደፊት የሚሆን ነገር የሚያመለክት ነገር ነው።
መልካም፣ እሺ፣ ጥሩ። ስለዚህ ጌታችን ኢየሱስ ክርስቶስ ሲመጣ በምጽአት ሲመጣ ይፈርዳል ወይስ ይጸልያል?
አሀ፣ እኔን አትጠይቀኝ። Text ኡ ምንድን ነው የሚለው እኮ ነው።
አሁን መጽሐፋችሁ ነው። ይኸው መጽሐፍ ይጸልያል ይላል።
ነው ከዚህ በኋላ ምንድን ነው እኔ እኮ አሁን ምንድን ነው ከምን በኋላ?
እኮ ከፍርድ በኋላ ይጸልያል እያልከኝ ነው በምጽአት ጊዜ?
እኮ ከዚህ በኋላ ምንድን ነው? ከዚህ በኋላ የሚለው ምንድን ነው?
እኮ ከዚህ በኋላ ብሎ የሚለውን የምጽአት ብሎ በሚለው ያስኩልህ፣ ለአንተ ያስኩልህ።
ስለዚህ ለእኔ ሳትይዝልኝ አንተ ግን ምንድን ነው የምትለው?
No, ለአንተ ያስኩልህ በምጽአት ጊዜ እኔ አሁን በሰማያት አሁን ጸሎትና ልመናን ለምሳሌ ተመሳሳይ ሀሳብ ማለት ነው። ለምሳሌ የበላዔ ሰብ ታሪክ አለ አይደል? ታምረ ማርያም ላይ የሚታወቅ በኢትዮጵያ ኦርቶዶክስ ቤተክርስቲያን ሁሉ የሚያውቀው በላዔ ሰብ አሁን ፍርድ ተደርጎለት ገሃነመ እሳት ሳይሆን መንግስተ ሰማያት ገብቷል ብላ ቤተክርስቲያን ታስተምራለች።
ወይ ኤርሚ፣ ቀጥታ እየመለስክልኝ አይደለም፣ ጊዜ እየገደልክ ነው።
ይኸው አይ ነው ቀጥታ ነው እየመለስኩልህ ያለው።
ከዚህ በኋላ የሚለው ከዚህ በኋላ የሚለውን በአንተ አረዳድ ንገረኝ ነው ያልኩህ።
ከዚህ በኋላ ብሎ የሚለው ከምጽአት ከሆነ መመሪያው ከዚህ በኋላ ምጽአት ብሎ የሚለውን ያስኩልህ። እኔማ እኮ አሁን በሚደረግ ነው፣ በሰማያት አሁን የሚደረግ ነው፣ ጸሎትና ልመናን በሰማያት አሁን ያደርጋል ብላ ኦርቶዶክስ ታስተምራለች። ምክንያቱም ከባህሪ አባቱ መላእክት እየሄዱ ከገሃነመ እሳት ውስጥ አውጥተው ወደ ኢየሱስ ክርስቶስ አቅርበው ከባህሪ አባቱ ከአብ ጋር እሱ ጸልዮላቸው ያስታርቃቸዋል አለ። Okay፣ ይህንን
Text ኡን እኮ ነው እኔ እየጠየኩ ያለሁት።
እኮ
ከዚህ በኋላ ምንድን ነው?
ከዚህ በኋላም ብለው የሚለውማ እኮ ይኸው አልከው፣ ምጽአት አልክ፣ ፍርድ አልክ። እንኳን ለእኔ አይደለም እኮ ለአንተ ራሱ
አንተ እኔ ያልኩህን ሳይሆን አንተ ምንድን ብለህ የተረዳኸው ስታነበው መጽሐፉ?
ከዚህ በኋላ ብሎ የሚለው ከዚህኛው ምዕራፍ ወደ ላይ ያሉት ሀሳቦችን ነው የምናየው።
እነሱ ደግሞ ስለ ምጽአት ነው የሚያወሩት።
አይደለም፣ ስለ ፍርድ ነው ምን የሚያወራው። ቅድም ፈረደ
ስለ ፍርድ እኮ እና ስለዚህ ስለ ፍርድ የሚያወሩ ከሆነ አንተ ለምንድን ነው ከፍርድ በኋላ ያልተረዳኸው?
ስለዚህ ክርስቶስ ስለዚህ ፍርድ ነው ብሎ የሚለው ማለት ነው። ፍርድ እሺ፣ ክርስቶስ ስለዚህ አሁን በሰማያት እየፈረደ ነው ያለው እያልከኝ ነው።
አይ፣ እንደዚህ አይነት ጥያቄ እኮ ትክክል አይደለም ኤርሚ አካሄዱ።
ይኸው ስለ ፍርድ ነው። እነዚህ ከዚህ በኋላ ብሎ የሚለው ከዚህ በኋላ ብሎ የሚለው ይኸው ከዚህ በኋላ የሚለውን መምህር ከዚህ በኋላ ብሎ የሚለው ከላይ ኢየሱስ ክርስቶስ ጌታችን ፍርድን እንደሚያደርግ በምዕራፍ 14፣ በምዕራፍ 16፣ በምዕራፍ 13 እና 14 ላይ አየኑ።
እኔ ምን ብለህ ነው የምትረዳው? ምን ብለህ ነው የምትረዳው ብዬ ስጠይቅ
ይኸው ስለ እውነተኛ ፍርድ ብሎ የሚለው ማለት ነው። ስለዚህ ኢየሱስ ክርስቶስ አሁን በሰማያት ይፈርዳል። ለምሳሌ ልክ በላዔ ሰብ እንደተፈረደለት ማለት ነው።
እሺ፣ ስለዚህ ኤርሚ በቃ አሁን አንተ በፍርድ ሰዓት ንባቡ በፍርድ ሰዓት እንደሚል ተቀብለሃል።
በእናንተ ቤተክርስቲያን መምህር ቆይ
አሁን ችግር በፍርድ ሰዓት እንዴት ክርስቶስ ይጸለያል ከሆነ ሌላ ጉዳይ ነው።
አቤት።
ግን አሁን ነው ብለህ የተረጎምከው ስህተት ነው፣ አስተካክል።
አይ ነው፣ አሁን ነው፣ አሁን ነው የሚለው መጽሐፉ። አንተ ነህ ያልከው በፍርድ ቀን በፍርድና በምጽአት ያልከው አንተ ነህ።
ንባቡ እንደዛ አይልማ።
የመጻኢ ጊዜ ከሆነ ቆይ
ከዚህ በኋላ የሚለውን ተርጉምልኝ ስልህ እኮ የኔን ትርጓሜ ተቀበልክ ፍርድ የሚለው።
የመጻኢ ጊዜ መምህር፣ ከዚህ በኋላ የሚለው ቃል ከዚህ በላይ ያሉትን ምንባባትን ስናይ ነው። ከዚህ በኋላ ያሉት ምንባባት ደግሞ ስለምን እንደሚያወራው ይሄው የክርስቶስ ፍርድ ነው ይላል። Okay፣ ክርስቶስ ፈርዷል ማለት ነው።
እና ይሄ ካለ አንተ ለምን አሁን ትላለህ?
መምህር ቆይ፣ ክርስቶስ ፈርዶ፣ አድምጠኝ መምህር፣ ክርስቶስ ፈርዶ ሰዎች already ሲኦል ገብተዋል። ይኸው ሲኦል ገብተው ገሃነመ እሳት ውስጥ ገብተዋል። ከገሃነመ እሳት ውስጥ ደግሞ እያወጡ መላእክት ልክ እንደ መላእክቱ እያቀረቡለት እንደገና ጸሎት ጸልዮላቸው ከአብ ጋር እንደሚያስታርቃቸው የሚናገረው already ፈርዷል እኮ፣ ይፈርዳል አይደለም፣ already ፈርዷል። ያው አብ ልጁ በማን ወልድን ሁሉን በእግርህ ረግጥ በእጅም ጨብጥ ጭብጥ አድርገህ ትገዛ ዘንድ እነሆ ሰጥቻለሁና እውነተኛ እንደመሆንህ እንደ እውነተኛ ፍርድ ፍረድ ይለዋል ይላል። ከዛስ ወልድም ባህሪ አባቱ የባህሪ ሕይወትን መንግስትን ገንዘቡን ካደረገ በኋላ የዛ ጊዜ እንደ ስራቸው መጠን ፍዳቸውን ለሁላቸው ይከፍላቸዋል።
እሺ፣ በቃ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ። እሺ፣ ለማንኛውም አልመለስከውም ኤርሚ ጥያቄውን።
መልሻለሁ፣ እንዲያውም ለአንተ ነው በፍርድ ሰዓት የሚደረገው፣ ከፍርድ በኋላ የሚደረገው በምጽአት ነው በፍርድ ነው ያልከኝ።
ከዚህ በኋላ የሚለውን ሳትመልሰው ነው
እንዲያውም አንተ ነህ።
አዎ፣ ስለዚህ እሺ፣ ሌላ ጥያቄ። ቤተክርስቲያን የትርጓሜ መጽሐፍት አሏት። በአብነት ትምህርት ቤት ትርጓሜ የሚሰጥባቸው መጽሐፍት እና አንድ ትርጓሜ ያልተሰጠበት መጽሐፍ፣ commentary ያልተጻፈበት መጽሐፍ፣ commentary በተሰጣቸው በተብራሩት መጽሐፍ መጽሐፍት መነጽር ነው መታየት ያለበት ወይስ ብቻውን ነው መታየት ያለበት? ኤርሚ?
ቤተክርስቲያኒቱ የሰጠችው commentary የምሰጣቸው መጽሐፍቶች አሉ፣ የማሰጣቸው መጽሐፍቶች አሉ። ድርሳነ ሰንበት ትርጉም አለው።
ስለዚህ የቤተ ክርስቲያን አስተምህሮ commentary ያለው ነው የሌለው ነው?
No፣ ሁሉም አይደለም። ቤተክርስቲያኒቱ የትርጓሜ መጽሐፍት ያላቸው አላቸው። አሁን ለምሳሌ እዚህ ስሬ እነ ቅዳሴ፣ አሁን ይሄ ቅዳሴ
ጥያቄ ገብቷል ኤርሚ?
አዎ ገብቶኛል፣ ገብቶኛል። ቅዳሴ አሁን
Commentary የተጻፈላቸው አንድምታ ጉባኤ ያላቸው መጽሐፍት ካሉ ሌሎቹ የሌላቸው መጽሐፍት መተርጎም ያለባቸው ቤተ ክርስቲያን በተረጎመቻቸው መጽሐፍት መነጽር ነው ብላ ታምናለህ አታምንም?
ለምሳሌ የትኛው መጽሐፍት ድርሳነ ሰንበት ትርጓሜ ያለው?
ለምሳሌ ጸሎት ምናምን የሚል አለ አይደል? በዚህ አሁን ባነበብከው ቆይ ቆይ ቆይ፣ ጥያቄን እየሰማኸኝ አይደለም የምትመልሰው ኤርሚ።
ድርሳነ ሰንበት ድርሳነ ሰንበት ላይ ነው ያለነው። ድርሳነ ሰንበትና እኔ ያነሳሁትኝ እንደ መጽሐፈ ዚቅ አለ። አሁን አንተ የትርጓሜ
ጥያቄን እየሰማኝ እኮ አይደለም የምትመልሰው ኤርሚ።
Okay። አይ ሰምቻለሁ። ቤተክርስቲያኒቱ የትርጓሜ መጽሐፍቶች አሏት፣ ጉባኤ ዘርግታ የምታስተምርበት የትርጓሜ መጽሐፍቶች አሏት አልከኝ። አዎ አሉ አልኩ። ከነዛ ውስጥ
ስለዚህ ትርጓሜ የሌላቸው መጽሐፍት፣ ስማኝ አንድ ጊዜ፣ ትርጓሜ የሌላቸው መጽሐፍት የሚተረጎሙት በተተረጎሙት መጽሐፍ መነጽር አይደለም።
በየትኞቹ መጽሐፍት? ለምሳሌ ድርሳነ ሰንበትን በየትኛው የተተረጎመ መጽሐፍ?
በሚተረጎማቸው።
ድርሳነ ሰንበትን በየትኛው የተተረጎመ መጽሐፍ ነው የምትፈታው? ወይስ ድርሳነ ሰንበት ራሱ የአንድምታ ትርጓሜ ያለው?
5 ደቂቃ ትጨምርልኝ፣ ለእሱም 5 ደቂቃ ትጨምርለታለህ ሚኪ።
ጨምርለት ሚኪ።
ይቻላል፣ ይቻላል። እሺ።
ለምሳሌ እሺ፣ ምሳሌ ላንሳ ኤርሚ፣ ምሳሌ ላንሳ።
Okay።
ክርስቶስ ለምሳሌ እዚህ ድርሳነ ሰንበት ላይ ይጸልያል የሚል ንባብ አገኘን አይደል?
አዎ።
ዕብራውያን 7 ላይ ስለኛ የሚማልደው የሚል ንባብ አለ።
አዎ።
አሁን ዕብራውያን ላይ ያለው ንባብ ትርጓሜ አለው አይደለ?
አዎ።
ይሄኛው ድርሳነ ሰንበት ላይ ትርጓሜ የለውም።
አዎ።
ግን አንድ አይነት ንባቦች ናቸው። መጸለይ ማማለድ ነው አይደለ?
መጸለይ ማለት ማማለድ ነው። አዎ። ማማለድ ብቻ ሳይሆን ማስታረቅ ነው።
ስለዚህ ዕብራውያን ላይ ቤተክርስቲያን ይማልዳል ስል፣ መጽሐፉ ይማልዳል ሲል እንዲህ ብዬ ነው የምረዳው። በዕለተ ዓርብ ባደረገው ነገር ሁልጊዜ ሲያስታርቅ ይኖራል፣ ድነትን ሲሰጥ ይኖራል የሚል ትርጓሜ ካስቀመጠች፣ ይህንን አይነት ንባብ ስታገኝ ሁልጊዜ ሌላ መጽሐፍት ላይ፣ ትርጓሜ በሌላቸው መጽሐፍት ላይ ይህን ትርጓሜ መቀበል አለብህ አይደል?
አዎ፣ ግን አሁን አንተ ያልከው ዕብራውያን 7 ላይ ይጸልያል ብሎ የሚለውን ይማልዳል ብቻ አይደለማ ቤተክርስቲያኒቱ ብላ የፈታችው፣ ያስታርቃልን ብላ ፈታዋለች። ስለዚህ ለጌታችን
ቤተክርስቲያኗ No፣ አሁን እኔ የጠየቅኩ ያንን መቀበል አለብን ወይ እንደ principle ነው።
No፣ ድርሳነ ሰንበትን ለመተርጎም በዕብራውያን 7 መሰረት አይደለም የምተረጎመው ድርሳነ ሰንበት። ድርሳነ ሰንበት ራሱን የቻለ የአንድምታ ትርጓሜ ካለው እሱን ትነግረኛለህ፣ እኔ ስለማላቅ ማለት ነው። የዕብራውያን መልእክት ግን መጽሐፍ ቅዱስ ነውና እሱ የአንድምታ ትርጓሜ ያለው ቤተክርስቲያኒቱ እዛ ጋ የተረጎመችበት እናት ቋንቋ ሁሉ እናያለን፣ ሌሎቹም ቋንቋዎችን ሁሉ ጭምር እናያለን። እንዴት ተብሎ የተተረጎመ ዕብራውያን 7 ላይ። ስለዚህ ይለምናል ወይ ደግሞ ጸለይ ማለት ይማልዳል ማለት ነው ብለህ ስትል መጸለይ መማለድ ብቻ አይደለም ብላ የፈታችው ቤተክርስቲያኒቱም ወይ ደግሞ የቋንቋው ሊቃውንቱም የፈቱት ማለት ነው። መጸለይ ብሎ የሚለው መማለድም ነው ደግሞ ማስታረቅም ነው ብለው ፈተውታል ማለት ነው። 7 ነው የሚፈታው ብለህ ካልከኝ okay ንገረኝና ከዛ ወደሚቀጥለው ላይ እንሄዳለን ማለት ነው። ስለዚህ ይሄ መጽሐፍ በዕብራውያን 7 መሰረት አይፈታም።
እኔ ያልኩ ነገር ቤተክርስቲያን በአንድ ጉዳይ ላይ፣ በአንድ ጽንሰ ሀሳብ ላይ ከአንድ ቦታ ላይ comment ካደረገች፣ ካብራራች፣ commentary ያልተሰራበት ንባብ ከተገኘ የሚዳኘው commentary ባለው ነው።
አይ አይልም መጽሐፍ፣ ቤተክርስቲያን እንደዛ አላለችም። አሁን ይሄ commentary የለው ማለት ድርሳነ ሰንበት። ስለዚህ ህዝቡ እንዲያውቅ ግዕዙን በመሳ ለመሳ አማርኛውን መሳ ለመሳ አድርገዋለች። የአንድምታ ትርጓሜ ካለው ልክ አሁን እንደዚህ የቅዳሴው እንደተረጎመችው የአንድምታ ትርጓሜ ብላ ትለዋለች ማለት ነው። ስለዚህ አሁን ድርሳነ ሰንበት የአንድምታ ትርጓሜ ካለው ንገረኝ፣ እኔ አላቅም እስከማውቀው ድረስ ድርሳነ ሰንበት
እኔ ደግሞ እያልኩ ያለው ትርጓሜ የሌላቸው መጽሐፍት ትርጓሜ ባላቸው መጽሐፍት ሊዳኙ ይገባል ነው።
ኛውን ጸሎትን ይጸልይላቸዋል ብሎ የሚለውን እስኪ በዕብራውያን 7 ዳኘው።
ግን እንደ መርህ ይህን ትቀበለዋለህ አትቀበለውም አንተ?
ልቀበልም ላልቀበልም እችላለሁ ስትዳኘው ማለት ነው።
አሃ፣ ለምን? ከሆነ ነገር በኋላ እኮ አይደለም፣ ቀድም principle ን ቀድመ
አይ No፣ ልቀበልም ምክንያቱም ትርጓሜህ ይሄኛውን አሁን ጸሎትን ይጸልይላቸው ዘንድ ብሎ የሚለው የዕብራውያን 7 ላይ ስለ እነሱ የሚያማልድ ብሎ የሚለውን ካልክ okay፣ ማማለድ ማለት መጸለይ ማለት ነው። ጸሎትና ልመናን ማቅረብ። ይህም ብቻ
ጥያቄ ላርገው። እሺ፣ ጥያቄ ላርገው።
Okay።
ስለኛ ይማልዳል የሚለው ዕብራውያን 7 ላይ ያለው በዕለተ ዓርብ ባደረገው ስራ ሲያስታርቃቸው ይኖራል ሲል ነው ብላ ቤተክርስቲያን ተርጉማለች። ትርጓሜውን ታውቀዋለህ?
ምን ላይ ነው እንደዛ ያለችው?
የዕብራውያን ትርጓሜ ላሳየህ እንዴ?
አዎ፣ የዕብራውያን ትርጓሜን ምንድን ነው ብላ ያለችው ታዲያ ቤተክርስቲያኒቱ ምንድን ነው ብላ የተረጎመችው?
አንዱ በረከት
ይታያል።
አዎ ይታያል። አንብበው መምህር።
ይገለብጥብኛል። Mirror ነገር አለ። Anyways ላንብብላችሁ። ስለኛ ሊያማልድ ዘወትር በሕይወት ይኖራልና የሚለውን ተንበለ ሲል ነው አለች። ተንበለ በ past ወሰደችውና ያለፈ አማለደ ሲል ነው። አንድም በቁሙ በዕለተ ዓርብ ባደረገው ተልእኮ እስከ ምጽአት ድረስ ሲያድንበት የሚኖር ስለሆነ ይላል።
አዎ፣ ስለዚህ ተንበለ ብሎ የሚለው ቃል ምንድን ነው መምህር?
ተንበለ ለመነ አማለደ ነው። ግን በዕለተ ዓርብ ባደረገው ስራ ሁልጊዜ ሲያድንበት ስለሚኖር ነው እንዲህ ያለ ብላ ተረጎመች።
አዎ፣ ስለዚህ ተንበለ አማለደ ለመነ ከሆነ የቋንቋ ሊቃውንት እንደዛ ብለው ከፈቱት። ስለዚህ ይሄ ተንበለ ማለት ለመነ ብሎ የሚለው ይሄ ጸሎትና ልመናን ነው አይደለም የሚናገረው?
እኮ ቤተክርስቲያኗ ግን ስራው ነው የሚያስታርቀው አለች።
እኮ ስራውን የሚያስታርቀው አለች። ግን ቃሉ ግን የሚናገረው መለመን ብሎ የሚል ነው አይደል?
መለመን ነው የሚለው ትርጓሜውን ነው እኮ። እኔ ንባቡንማ እኮ ምን መጽሐፍ ቅዱስ ንባብ እኮ ነው።
እኮ ወይተነብል ሎሙ ብሎ ሲል ምንድን ነው? ስለነሱ የሚለምን ብሎ የሚል ነው አይደል ብሎ ያለው። ይህንን እስከ ዕለተ ምጽአት ድረስ በቁሙ በዕለተ ዓርብ ባደረገው ተልእኮ እስከ ምጽአት ድረስ ሲያድንበት የሚኖር ስለሆነ ነው ይላል። ግን አሁን እሺ ምንድን ነው? እሺ ሚኪ።
ይሰማል?
አዎ።
ደቂቃ ስለጨረስን ምናልባት ያው መምህር በረከት ጥያቄ ሲጠይቁ በደንብ በአሪፍ በሆነ መልኩ ማለት እያዳመጡ ነው በደንብ ለመጠየቅ እየሞከሩ ያሉት። መልካም ነው። ያው አንተም እንግዲህ መምህር በረከትን መጠየቅ ትችላለህ። እንትን ሳይሆን እንዲህ በመደማመጥ ጥያቄው የተጠየቀ በመደማመጥ እንቀጥላለን። አሁን ባለው atmosphere ማለት ነው እንቀጥላለን ማለት ነው።
ስንት ደቂቃ ተጠቅመው ነው መምህር?
15 ደቂቃ ሰጥቻለሁ። ያው በደቂቃ።
አዎ፣ ግን ብጨምርላቸውና ቢጠይቁኝ ደስ ባለኝ ነበረ። ትንሽ አንድ 5 ደቂቃ ከተቻለ። Okay፣ ችግር የለውም። ግን ደቂቃውን አንተ
በጥያቄ ውይይት ነው። Like ጥያቄ እንበለው እንጂ አሁን አሪፍ ውይይት ነው።
Yeah, okay።
በመደማመጥ ላይ የተመሰረተ ለሌሎች ሰዎች ያልተለመደ የሚመስላቸው ግን ቆንጆ የሆነ
እሺ።
ኤርሚ ግን ይቅርታ እንደው እንትን ለማድረግ አዎ ደቂቃው oh sorry ጀምሯል።
ደቂቃውን pause
ይቅርታ።
ችግር የለም። እሺ አውራ።
አይ focus እንድናደርግ ነው። በዚህ በድርሳነ ሰንበት ላይ focus እንድናደርግ ነው።
አዎ፣ ድርሳነ ሰንበትን ግን መሰረት ያደረገ የጌታ ዳግም ምጽአትን፣ ፍርድን፣ ለሰዎችን መጸለይ መለመን ብሎ የሚለውን ነገር ሁሉ አብሮ ያካተተ ነው የምናደርገው ማለት ነው። ሚኪ ከእንደገና ድገምልኝ።
አደርገዋለሁ።
Okay እሺ፣ thank you። እንደገና ደቂቃዋን አንሳልኝ። እሺ okay። መምህር በረከት እኔ ከዚህ ነው የምጠይቀው፣ ኢየሱስ ክርስቶስ አማላጅ ነው ወይስ አስታራቂ ነው?
አስታራቂ ነው።
አማላጅ አይደለም?
አማላጅ የሚለው አስታራቂ ተብሎ ከተተረጎመ
እኮ እንዴት ብለው ተርጉሞታል የቋንቋ ሊቃውንቶች?
የቋንቋ ሊቃውንት ብዙ ነገር ሊተረጉሙ ይችላሉ። ግን ያው ቴዎሎጂ የቋንቋ ጉዳይ ብቻ አይደለም።
ቃላቶች በመዝገበ ቃላት ስለሚፈቱ ማለት ነው። የቋንቋ ሊቃውንት የአማርኛ ቃል ነውና አማላጅ ብሎ የሚለው ምን ብለው ፈተውታል? በምድሪቱ ላይ ያሉ መዛግብተ ቃላቶች።
ያው ቀጥታ ትርጉሙ መለመን ነው፣ መጸለይ እንዲደረግልህ መጠየቅ ነው። ተጓዳኝ በ implication የሚነገሩ ሰፊ የ dictionary ትርጉሞች ሊኖሩ ይችላሉ።
ዋናው ጉዳይ ግን
ኢየሱስ ክርስቶስን አማላጅ ነው ማለት እንችላለን? አስታራቂ ነው ብለን እንደምንለው አማላጃችን ነው ማለት እንችላለን?
አማላጅ የሚለው መተርጎም አለበት። ጳውሎስም ብሎታል እኮ፣ ማለትማ ግን ምን ማለት ነው? ምክንያቱም ቀጥታ ትርጉሙ መለመን ስለሆነ በዚያ ትርጉም እንዳይሰጥ ተተርጉሞ ማለት ግን ቤተክርስቲያን ቤተክርስቲያን
ማለት ነው? ቀጥታ ትርጉሙ መለመን ብቻ ነው ወይስ ማስታረቅም ተብሎ ነው የተፈታው በመዛግብተ ቃላት ላይ?
አው ግን ዋናው መሰረታዊ ትርጉም መለመን ስለሆነ በጣም sensitive ቃል ነው።
አይልማ። የቋንቋ ሊቃውንት መሰረታዊ ትርጉም የመጽሐፍ ቅዱስ መዝገበ ቃላት መሰረታዊ ትርጉሙ መለመን ነው ብሎ የሚለውን ቃል ቢጠቀምም ግን ማስታረቅ ብሎ የሚለውንም ደግሞ ከሌሎች መዛግብተ ቃላት ራሱ የመጽሐፍ ቅዱስም መዝገበ ቃላት በገጽ 218 እንደዚሁም በገጽ 43 ላይ ሁሉ ጭምር አስታራቂና መካከለኛ ብሎ የሚለው ቃል ሶስቱም ተናባቢዎች ሆነው ተቀምጠዋል። ስለዚህ ኢየሱስ ክርስቶስን የመጨረሻ ኢየሱስ ክርስቶስን አማላጅ ነው ማለት እንችላለን ወይስ አንችልም?
ትርጉም ያስፈልገዋል ነው ቃሉ።
እኮ
ቃሉን ሁልጊዜ እየተረጎመ ሁልጊዜ
ትርጉም ትርጉማ በሙሉ በሙሉ መምህር በረከት ትልቁ ላይ አድርገኝ ሚኪ። እሺ፣ ጥያቄን ቶሎ ለመጠቀም እነዚህ መዛግብተ ቃላት ሁሉ ምድሪቱ ላይ ያሉት ኢየሱስ ማማለድ ብሎ የሚለውን ኢየሱስ ማነው አስታራቂ ብሎ የሚለውን አማላጅ ብለው ይሉታል። ከሳቴ ብርሃን ተሰማ፣ የወንድማችን ዘላለም መንግስቱ፣ የአዲስ አበባ ዩኒቨርሲቲ የአለቃ ደስታ ተክለወልድ፣ የአለቃ ኪዳነ ወልድ ክፍሌ መዛግብተ ቃላቶች፣ እነዚህ ትልልቅ መዝገብ ቃላቶች ሁሉ በሙሉ አማላጅ ብሎ የሚለውን አስታራቂ፣ አስታራቂ ብሎ የሚለውን አማላጅ ብለው ይጠቀሙታል። ስለዚህ ማማለድ ይችላል ማለት ነው። አማላጅ ብለን መጥራት እንችላለን እያልከኝ ነው። ኢየሱስ ክርስቶስ አማላጅ ተብሎ መጠራት ይችላል እያልከኝ ነው።
ስለ ቋንቋ ስለ ቃላት አይደለም፣ ቃላቱ የሚሸከሙት ትርጉም ነው። እና አማላጅ ቤተክርስቲያን አስታራቂ የሚለውን ቃል ነው የምትቀበለው።
እኮ
አማላጅ የሚለው ቃል
አማላጅ አስታራቂ ብሎ የሚለው
ቀጥተኛ ትርጉሙ መጸለይ መለመን ስለሆነ፣ misleading ስለሆነ በመጽሐፍ ቅዱስ በተነገረበት ልክ ሐሳቡን ትወስዳለች እንጂ ቃሉ ግን primary ትርጉሙ መለመን ስለሆነ ለክርስቶስ ተነግሮ ተሰጥቶ መነገሩ አሳሳች ነው ነው።
ስለዚህ ቤተክርስቲያኒቱ የምትተረጉምበት ትርጉም የመለመን ብሎ የሚለውን እንጂ ማስታረቅ ብሎ የሚለውን ወይ ደግሞ አስታራቂ ብሎ የሚለውን ቃል አትጠቀመውም እያልከኝ ነው ትርጉሙ ላይ።
ያ በጣም ብዙ አሻሚ ትርጉሞች ያለው ቃል ከሆነ
እሺ፣ ቤተክርስቲያን አሁን እንደዚህ ብላ ትጠቀማለች።
ቃሉን ቀጥታ መጠቀም ሳይሆን ጽንሰ ሀሳቡን መውሰድ ነው።
እሺ፣ ቤተክርስቲያን እንደዚህ ብላ ትላለች። ቤተክርስቲያን ይኸው እንደዚህ ትላለች። የሰንበት ትምህርት ቤት ማደራጃና መምሪያ ለአንተ አልነግርህም፣ ማህበረ ቅዱሳን የቤተክርስቲያኒቱ ነው። በዚህ ክፍል ላይ እንደዚህ ብሎ የሚል ቃል ትጠቀማለች። አንድ ክርስቲያን ስለ ራሱ ይለምናል፣ ያመሰግናል። ከዚህም ደግሞ ስለ ሌላው ይማልዳል፣ ያመሰግናል። በዚህም መልኩ ምልጃና የራሱን ልመና የተለያይተው የተቀመጡትን ይሁን እንጂ ሁለቱን የሚያምኑ የጸሎት ዘርፎች ናቸው። ሁለቱንም የጸሎት ክፍሎች የአንድ ሳንቲም የሁለት ገጽታ ናቸው ይላል። ሁለቱም ቅድስት ቤተክርስቲያን ምልጃ ልመና ሳትቀላቅል ነው የምታከናውናቸው ካለ በኋላ ስለዚህ ምልጃ ማለት ማስታረቅ፣ ማቅረብ፣ ማስማማት፣ ማስማር ማለት ነው ይላል። ምልጃ ማለት by the way ወንድማችን ዳጊ ባለፈው እያነሳው ነበር። ምልጃ ማለት ማስታረቅ፣ ማቅረብ፣ ማስማማት እና ማስማር ማለት ነው ይላል። ስለዚህ ኢየሱስ ክርስቶስ አማላጅ ነው ብለን ስንል አስታራቂ ነው እያልን ነው። አስታራቂ ነው ብለን ስንል አማላጅ ነው እያልን ነው። ስለዚህ እሺ ይሄንን
መጽሐፍ ቅዱስ የተጻፈው ከነገራችን ላይ በግዕዝ በአማርኛ አይደለም፣ በግሪክ ቋንቋ ነው። ይማልዳል እየተባለ የተጻፈበት የግሪክ dictionary ማስታረቅ ብሎ አይተረጉመውም።
ከመለመን ጋር ነው ኢንቱካኔ ብሎ የሚለው የሚናገረው ማለት ነው። መለመን ብሎ የሚለውን ደግሞ መለመን ብሎ የሚለውን ካለ መለመን ብሎ የሚለውን አደል የተጠቀመችው።
ያ ማስታረቅ ውጤቱ ነው። ለምነህ ልታስታርቅ ትችላለህ። ማስታረቅ ውጤቱ ነው። ግን ማማለድ ማለት መለመን ነው።
እሺ መለመን ከሆነ
የምትለምንበት ምክንያት አንዱ ማስታረቅ ሊሆን ይችላል።
እሺ የሮሜ መልእክት መጽሐፍ ምዕራፍ 8 ቁጥር 34 ኢንቱካኔ ብሎ የሚለው የግሪኩ ቃል መለመን የሚልን ትርጉም ከያዘ ለምንድን ነው የእናንተ ቤተክርስቲያን የሮሜ 8:34ን ይፈርዳል ብላ ያለችው? እናት ቋንቋው ግሪኩ የሚለውን ሰርዛ ለምንድን ነው ይፈርዳል ብላ ያለችው? በዚህኛው መጽሐፍቷ ላይ ህዳግ ላይ ለምን አስቀመጠችው? ለምን እናት ቋንቋውን አንተ አሁን እንደምትጠቀም ቤተክርስቲያኒቱ እንደዛው ለምን አላደረገችም? ለምሳሌ የሮሜ መልእክት መጽሐፍ ምዕራፍ 8 መለመን ብሎ ካለ የሚፈርድ ብላ አምጥታለች።
ኢንቱካኔ ማለት መፍረድ ማለት ነው ወይስ መለመን ማለት ነው? መለመን ማለት ነው። ስለዚህ ከዚህ ጋር ግሪኩን እናቱን ቃል አውጥታ እዚህ ህዳግ ላይ ጥላ የግሪኩ የሚማልደው ይላል። Means ኢንቱካኔ መለመን ከመለመን ጋር ነው የሚማልደው ብሎ የሚለው ያለው ቃል፣ የሚፈርድ ግን የለም። ስለዚህ
ስለዚህ ግሪኩ ይማልዳል ያለችው እኮ ግሪኩን ስለፈለገችው ነው አይደል? Footnote ላይ የተቀመጠው።
አዎ፣ ግን ማን ነው ይሄን ቃል ከዚህ ጋር ነቅሎ አውጪና እዚህ ጋር አስቀማጭ ያደረጋት?
እሱን የጻፉትን ሰዎች እንጠይቃቸዋለን። ግን ቤተክርስቲያን የግሪኩን ትርጉም ግን አስቀምጣለች።
እንደ መምህር ልትመልስልኝ ይገባል። መምህር በረከት፣ ቤተክርስቲያኒቱንማ ማን ነው የሚጠይቃት? ልጆቿ ስጠይቃት
የግሪኩ ቃል እንዲህ ነው የሚል ብላ እኮ አስቀምጣለች አይደል?
እኮ ማን ህዳግ ላይ ለምን ይቀመጣል? ለምን ህዳግ ላይ ይቀመጣል? ህዳግ ላይ እኮ መቀመጥ የጀመረው እኮ እዚህኛው ላይ አሁን ህዳግ ላይ አልተቀመጠም። አሁን ይሄ ቀድሞ የአቡነ ተክለ ሃይማኖት እትም ማለት ነው። ይሄኛው ላይ ቀጥታ የግሪኩ ብሎ የሚለው ኢንቱካኔ ብሎ የሚለውን መለመን ብሎ የሚለውን ቃል ቀጥታ ተጠቅሞታል። የብፁዕ አቡነ ተክለ ሃይማኖት የብፁዕ አቡነ ባስልዮስም ማለት ነው። ይሄኛው ግን በብፁዕ አቡነ ተክለ ሃይማኖት ማለት በአቡነ ጳውሎስ የታተመው ላይ ግን እዚህ ህዳግ ላይ አምጥታችሁ ከዚህ ጋር ነቅላችሁ ህገወጥ የሆነ ቃል እዚህ ጋር ጨምራችሁ ህጋዊ የሆነውን ቃል አምጥታ እዚህ ጋር ነቅላለች። በሚቀጥለው ጊዜ ደግሞ ይሄን ሙሉ በሙሉ disappear ነው የምታደርገው ማለት ነው። ምክንያቱም የተፈለገው ኢየሱስ ክርስቶስ አማላጅ አይደለም ብሎ የሚለውን ቃል
አይ እንደዛ አይደለም፣ እንደዛ አይደለም ኤርሚ።
ይኸው መጽሐፍቶቻችሁ ነው የሚናገሩት። ወደሚቀጥለው
ይሄንን ላብራራ ወይስ ነው?
አይ no፣ ወደሚቀጥለው በቃ ይበቃል። እንደውም በጣም ብዙ ቆየንበት። እሺ፣ ጌታችን ኢየሱስ ክርስቶስ ለፍርድ ዳግም ሲመጣ ለፍርድ ነው የሚመጣው ወይስ ለመለመን ነው የሚመጣው?
ለፍርድ ነው የሚመጣ። ግን በፍርድ ሰዓትም የሚመራቸው ሰዎች አሉ። ለምኖ ሳይሆን እሱ ራሱ ምሕረት የሚሰጣቸው ተምራቸዋል የሚላቸው አሉ።
ታዲያ ድርሳነ ሰንበት ለምንድን ነው ቅድም ከፍርድ በኋላ ነው የሚለምነው ብሎ የሚለውን ቃል የተጠቀመው? ይሄ ከፍርድ በኋላ ነው ብለህ ያልከው ለምኖ ነው እኮ ብሎ የሚለው ለምኖ ጸልዮ ከአባቱ ከእግዚአብሔር አብ ጋር ያስታርቃቸዋል ነው ብሎ የሚለው። ቅድም የነገርከኝ ከፍርድ በኋላ ማለት ከዚህ በኋላ ብሎ የሚለው በፍርድ ሰዓት አልከኝ፣ ከዛ ከፍርድ በኋላ አልከኝ፣ ወይ ደግሞ ፍርድና ምጽአት አልከኝ። በምጽአት ሰዓት ክርስቶስ ሲመጣ ይፈርዳል ወይስ ይፈርዳል ይለምናል ወይስ ይለምናል?
በመጀመሪያ እኮ ቅድም አዳምጠኝ ከሆነ ኤርሚ፣ full of metaphors ነው ያ አካባቢ፣ ብዙ metaphor ኦች ያሉበት ስለሆነ
ይሄ metaphoric ብለን
ያ ሁሉም metaphor ከሆነ እሱ ብቻውን ተለይቶ metaphor የማይሆንበት ምክንያት ምን አለ?
ስለዚህ መጽሐፉ ሙሉ በሙሉ metaphor ነው ማለት ነው ወይስ እንዴት ነው?
No፣ እሱ ይኸውልህ ከላይ ከእሱ አንድ ምዕራፍ ጀምረህ ስታይ ሁለት ላሞች ይሰዋሉ፣ ስማቸው እንዲህ ነው።
No፣ እኔ እዚህ ምዕራፍ 17 ላይ ነው ያለሁት። ያልተጠየቀው ላይ ዛሬ ላሞቹ እሺ፣ ምሕረትና አዎ፣ ምሕረትና ይቅርታ።
ይገናኛል። ስለ ጸሎት እኮ ምዕራፍ 16 ላይ ተናግሯል።
አዎ፣ ስለዚህ ጸሎቱ metaphor ነው እንጂ አያደርገውም ማለት ነው።
ይኸውልህ ይሄ ጸሎት የሚለው ቃል ምዕራፍ 16 ላይ አለ። ስለ ላሞቹ ሲያወራ አላየው?
አዎ፣ ላሞቹ ምሕረትና ይቅርታ ብሎ የሚለው ላይ ነው መጥቶ ይሰዋቸዋል ብሎ የሚለው።
እሱ ጋር ጸሎት የሚል አለ። ጌታ በጸሎት ይሰዋቸዋል ነው የሚለው።
Okay። ስለዚህ ሲመጣ በጸሎት የሚሰዋው ምንድን ነው? በጸሎት የሚሰዋው ምሕረትና ይቅርታ ነው።
አንተ ምን ብለህ ተረዳኸው ግን ይህን መጽሐፍ?
በጸሎት የሚሰዋው አይ no፣ እኔ ነኝ አሁን የምጠይቀው። በጸሎት የሚሰዋው ምሕረትና ይቅርታ ነው የሚሰዋቸው በጸሎት ምዕራፍ 15 ነው ምዕራፍ 16 ላይ።
You see፣ አሁን metaphor መሆኑ ግልጽ ይሆናል ማለት ነው።
ይኸው ጸሎትን ሲያደርግ፣ ቆይ፣ ጸሎትን ሲያደርግ መድኃኒታችን በጌታችን እጅ ያን ጊዜ ይሰዋሉ ይላል። የሚሰዉት አንደኛው ይሄኛውን ጥያቄ ዘለልክብኝ። የሚሰዉት ምሕረትና ይቅርታ ናቸው አይደል?
አዎ።
ለማን ነው የሚሰዋው ምሕረትና ይቅርታን?
ምሕረትና ይኸውልህ metaphor ነው ያልኩህ ይሄ ነው።
ጸሎትን ጸልዮ ነው የሚሰዋቸው። ልብ በል፣ ጸሎትን ጸልዮ ነው የሚሰዋቸው። ጸሎትን ሲያደርግ ይላል። ስለዚህ በዳግም ምጽአቱ ጌታችን ጸሎትን ያደርጋል ማለት ነው።
እኮ metaphor ነው አልኩህ እኮ ኤርሚ፣ metaphor ነው። ምክንያቱም ምሕረትና ይቅርታ ቀጥታ ከወሰድከው ምሕረትና ይቅርታ ይሰዋሉ።
ሁሉን metaphor ጸሎት ጸሎቱም metaphor ነው።
ምሕረትና ይቅርታ ታዲያ ይሰዋሉ።
አንተ እኔ እኮ መጽሐፋችሁ ነው ያለው መምህር፣ መጽሐፉ ነው ያለው።
እና መጽሐፋችንማ እኮ ለእኛ ተውልና ታዲያ ተርጉሙ።
ምሕረትና ይቅርታ እኮ ለማን ነው የሚሰዋው? ምሕረትና ይቅርታ ነው የመጽሐፋችሁን አንተን የምትመልሰው ለእኔ አትመልሰልኝ። እኔ ነኝ አሁን ጠያቂ እኔ ነኝ። ምሕረትና ይቅርታን ለመሰዋት ጌታችን ይጸልያል ብሏል። ወደ ማን ነው የሚጸልየው? ከጸለየ በኋላ ነው። ይኸው ከጸሎትን ሲያደርግ መድኃኒታችንም በመድኃኒታችን እጅ ይሰዋሉ ይላል። እነዚህን ከመሰዋቱ በፊት ጸሎትና ማን ነው ምሕረትና ይቅርታን ከመሰዋቱ በፊት ይጸልያል ይላል። ኢየሱስ ወደ ማን ነው የሚጸልየው በፍርድ ሰዓት?
በመጀመሪያ ኤርሚ፣ ይሄ metaphor እንደሆነ ተቀብሏል አልተቀበልክም?
ወደ ማን ነው ወደ ማን ነው የሚጸልየው?
እኮ ጸሎቱም metaphor ነው አልኩህ እኮ በቃ።
እሺ በቃ ምሕረትም ይቅርታም metaphor ነው፣ ጸሎትም metaphor ነው ማለት ነው።
እና ታዲያ ምሕረትና ይቅርታ metaphor ካልሆነ ምሕረትና ይቅርታ እንዴት ይሰዋል?
እሺ ግድ የለም። እሺ ችግር የለም፣ ችግር የለም።
ምሕረትና ይቅርታ የሚባሉ ላሞች አሉ እንዴ?
እሺ አይ metaphor ነው፣ በቃ እሱ ላይ ትቼዋለሁኝ አልኩ። ጸሎቱም ሁሉ metaphor ነው፣ ላሞቹም metaphor ኦች ናቸው፣ ሁሉም metaphor ነው ማለት ነው። እሺ እስጢፋኖስ ዲያቆን፣ ዮሐንስ ደግሞ ታቦት ሆኖ በቅዳሴ ሰዓት ውጪ ውጪ የሚላቸው ከየት ነው? ውጡ የሚላቸው ከየት ነው? ቅድም ምን አልከኝ? እስጢፋኖስ በቅዳሴ ሰዓት ውጡ የሚላቸው ከየት ነው ብዬ አስቀምጫለሁ። ዮሐንስ እንደ ታቦት፣ እስጢፋኖስ እንደ ዲያቆን ሆኖ ቅዳሴ ይቀደሳል። ይሄ ቅዳሴ ቤት ነው የሚቀደሰው።
Yeah፣ ይኸውልህ አሁን ይሄ metaphor ነው ብያለሁ። አሁንም እኮ ኤርሚ ይሄ metaphor ነው፣ ቀጥታ የሚወሰድ አይደለም። ይኸውልህ ጌታ በሚመጣበት ሰዓት ከመስቀሉ የሚቀዳ ምሕረት አለ።
ሁሉንም metaphor ነው ብለህ ካልከው ታቦቱ ዮሐንስ ታቦት ተብሎ የተባለው በምንኛ አካሄድ ነው? ለምሳሌ አሁን ታቦት
እና ዮሐንስ ታዲያ metaphor ካልሆነ ቀጥታ ታቦት ነው ዮሐንስ?
እኮ metaphor ከሆነ ይሄ መቼ ነው የሚደረገው ነው?
በምጽአት ጊዜ ነው። ግን የምሕረቱ በመስቀሉ ከመስቀሉ የተነሳ ይኸውልህ
አዎ፣ ስለዚህ ጌታችን በሚመጣ ጌታችን በሚመጣ ሰዓት ላይ ዮሐንስ ጌታችን በሚመጣ ሰዓት ዮሐንስ እንደ ታቦት ሆኖ፣ እስጢፋኖስ እንደ ማነው እንደ ዲያቆን ሆኖ፣ ጌታችን ደግሞ እንደ ካህን ሆኖ ቅዳሴ ይደረጋል። ከዛ ማነው በዚያ ሰዓት ውጡ የሚላቸው ከየት ነው ውጡ የሚላቸው? ልክ ጻኡ ንዑሰ ክርስቲያን እንደሚባለው ማለት ነው። ከየት ነው ውጡ የሚላቸው እስጢፋኖስ?
ያው ይሄ መለየታቸው ኃጥአን መለየታቸው ነው የሚያመለክተው።
እነማንን ነው እነማንን ነው ውጡ የሚላቸው? ከየት ነው ውጡ የሚላቸው?
ኃጥአን እኮ ነው ከላይ ያለው ምንባ እንትኑ ምስባኩ ራሱ ምንድን ነው የሚለው?
እኮ ምንድነው? ከየት ነው ውጡ የሚላቸው?
እስጢፋኖስ የተናገረው ምስባክ ምንድን ነው የሚለው?
እኔ አሁን እንዴ ለምን ትጠይቀኛለህ? እኔ ከየት ነው ውጡ
የእግዚአብሔርን ክብር እንዳያዩ ኃጥአን ይለያሉ ነው።
ከየት ነው ውጡ ከየት ነው ውጡ የሚላቸው? የእኔ ጥያቄ አይደለም መምህር። ውጡ የሚላቸው ከየት ነው? ጻኡ ንዑሰ ክርስቲያን ብለን ቅዳሴ ላይ እንደምንለው እስጢፋኖስ በዛ ሰዓት በቅዳሴው ላይ ይላል። ከየት ነው ጻኡ ብሎ የሚላቸው? እነማንን ነው? ከየት ነው?
ከእግዚአብሔር presence፣ ከእግዚአብሔር presence።
አዎ፣ ከእግዚአብሔር presence ነው ውጡ የሚላቸው።
አዎ፣ ወደ ቅጣት ማለት ነው፣ ወደ ዘላለም ቅጣት።
አዎ፣ በእስጢፋኖስ ቃል ነው የሚወጡት ማለት ነው።
ነው metaphor ነው አልኩ። አሁን ይሄ ቀጥታ ሳይሆን የሚወሰደው።
መምህር ሁሉንም metaphor እኮ አልከው። ቅዳሴው ቆይ ቅዳሴው metaphor ነው፣ ዮሐንስም metaphor
መጽሐፉ metaphor ነው። Mystical መጽሐፍ ለዛ ነው አንተ የተሳሳትከው እኮ ኤርሚ፣ ለዛ ነው ቀጥታ ወስደው
እኔ አልተሳሳትኩም። እኔ ጥያቄ እየጠየቅኩ ያለሁት መምህር፣
ያልተሳሳትክማ ይኸውልህ ቀጥታ ከወሰድከው ሁለት ላሞች
ሁሉንም metaphor አድርገህ ጨረስከው ነው ብዬ የምልህ። ሁሉንም metaphor
እና ሁለት ላሞች ታዲያ ምንድን ናቸው metaphor ካልሆኑ?
እኔ ስለ ላሞቹ አይደለም። እኔ አሁን እስጢፋኖስ ጻኡ ንዑሰ ክርስቲያን የሚላቸው በቅዳሴ ሰዓት ውጡ ይላቸዋል ብለህ አልከኝ። ከየት ነው ውጡ የሚላቸው? እነማንን ነው ውጡ የሚላቸው ነው ያልኩህ።
ይሄ metaphor ነው አልኩ። ይሄ በቃ ቀጥታ እስጢፋኖስ የሆነ ነገር ይላል ሳይሆን ጌታችን በሚመጣበት ጌታ በሚመጣበት ሰዓት የሚለዩ አሉ።
metaphor አጠቃላይ metaphor በቃ ሶስተኛ ነው አራተኛ metaphor ማለት ነው። ሁሉንም በ metaphor ነው ያለቀው። እሺ በዳግም ምጽአት ጊዜ እሺ በዳግም ምጽአት ጊዜ ይቅር የሚላቸው አለ ብለሃል።
አጠቃላይ metaphor ነው።
የቱ ጋር ነው በዳግም ምጽአት ጊዜ ይቅር እላቸዋለሁ ብሎ ያለው ጌታ? የቱ ጋር ነው በዳግም ምጽአት ጊዜ ሲመጣ ይቅር ይላቸዋል፣ ጸሎትን ጸልዮ ይቅር ይላቸዋል ብሎ የሚል የቱ ጋር ነው ያለው?
ጸሎትን ጸልዮ የሚለው አሁንም ያለ እኔ ትርጓሜ አትውሰደው። እኔ ጸሎት metaphor ነው ብያለሁ። የመስቀሉን ስራ invoke ማድረግ ነው ብያለሁ። ግን ያው
እነማን ነው ይቅር የሚላቸው በምጽአቱ ጊዜ?
ክርስቶስ ጸልዮ ይቅር እንደማያስብል ቀድሞ ፍርድ ተሰጥቶታል።
ይኸው ጸልዮ ምሕረትና ይቅርታን ይሰዋል አይደል እንዴ ብሎ የሚለው።
ስለዚህ ጸሎቱን ቀጥታ literally እንዳትወስደው የሚያስገድድህ ከኋላ
ጸልዮ ከገሃነመ እሳት ውስጥ ያወጣቸዋል አይደል እንዴ ብለህ ያልከኝ ቅድም።
እኮ ቀጥታ ይሄንን ቀጥታ ትርጉምን እንዳትወስደው የሚያስገድድህ ቀድሞ ፍርድ ተሰጠው ይላል።
ማን ነው ፍርድ ሰጪው? ማን ነው ከሱ እንደገና ደግሞ ከፍርድ በኋላ አውጡ
አብ ለወልድ ፍርድን ሁሉ ሰጠው ይላል አይደል? ምዕራፍ 15
ነው። ግን አዎ፣ ሁሉም እንግዲህ metaphor ነው ወገኖች፣ በ metaphor እንይዘዋለን። ሰዓት ያልቋል።
ማጠቃለያ እንናገርና ይበቃ።
ማጠቃለያ ሰጣችኋለሁ። መምህር በረከትም ኤርሚንም ጨዋነት በተሞላበት መልኩ ላደረጋችሁት ውይይት በጣም ነው የማመሰግነው። እስካሁን ድረስ ለመጣንበት ያው በስተመጨረሻ ማጠቃለያ እንሰጥና ፕሮግራማችንን እንጨርሳለን ማለት ነው። መምህር በረከት ማጠቃለያ ይስጡ። ስንት ደቂቃ እናድርገው? 7 ደቂቃ እናድርገው።
ጥሩ፣ እሺ፣ ይበቃል።
ይቀጥሉ መምህር።
እሺ፣ አመሰግናለሁ። በመጀመሪያ ለውይይታችን ያው ከዚህ በኋላ ስለማልመለስ አመሰግናለሁ። ጥሩ ውይይት ነው ያደረግነው።
ሀሳቦቹን ሳነሳ ዛሬ የተወያየንባቸው የኔ ዋናው ተቃውሞዬ መጽሐፉ ያለ context ተጠቅሷል ነው። አሁንም ቢሆን በ context ኡ እንደጠቀሰው አልተናገረም። ብዙ ጊዜ ስጠይቀው ከዚህ በኋላ ተብሎ እንግዲህ ከዚህ ከምዕራፍ 17 በፊትም ያሉት ስለ ምጽአት ነው የሚናገረው። በኋላም ያለው ምዕራፍ ስለ ምጽአት ነው። ከዚህ በኋላ ብሎ በሰዓት አገናኝቶታል። ስለዚህ አጠቃላይ ስለ ዳግም ምጽአት ስለሚሆነው ነገር የሚያነሳን ነገር ይዞ ወንድማችን ኤርሚያስ አሁን ቤተክርስቲያን ክርስቶስ ይጸልያል እያለች ታስተምራለች ብሎ ይህንን መጥቀሱ ስህተት ነው። መጽሐፉን ያለ context ኡ፣ ያለ ጊዜው፣ ያለ ቦታው ባልተባለበት ሁኔታ ጠቅሷልና ይሄ እንግዲህ ሌሎች መጽሐፍቶችም ላይ እንዲህ አይነት ነገር በጣም አስቸጋሪ ነገር አለ ማለት ነው። መጽሐፍን ያለ context ያለ አውድ መጥቀስ ይህንን ነው ያየነው። ሁለተኛ ስለ metaphor ደጋግሜ ተናግሬያለሁ። ምክንያቱም ከምዕራፍ 16 ጀምሮ በ metaphor ነው የሚጀምረው። ሁለት ላሞች ብሎ ነው የሚጀምረው። አንዲቷ አንዱ ከምዕራብ አንዱ ከምስራቅ ብሎ ራሱ አቅጣጫ ጠቁሞ ነው የሚጀምረው። ስለዚህ metaphorical የሆነ mystery ነው የሚናገረው ማለት ነው። ስለዚህ ይህን ቀጥታ መውሰዱ ሁለተኛው የኤርሚያስ ስህተት ነው። ቀጥታ የማይወሰድ፣ አውዱ ራሱ ቀጥታ ለመውሰድ የማይጋብዝ ንባብ ሆኖ ሳለ ቀጥታ ወስዶ ጸሎት የሚለውን ቀጥታ ወሰደ፣ ላሞች የሚለውን ግን አልወሰደም። ዮሐንስ ታቦት ነው የሚለውን ቀጥታ ሊወስድ አይችልም። ስለዚህ ከብዙ metaphor ኦች መካከል አንዱን መዞ ቀጥታ ወስዶ መተርጎሙ ሌላ ስህተት ነው። ስለዚህ ይሄ መጽሐፍ ላይ ኤርሚያስ የ context ችግር ነው ማይበት በጣም ማለት ነው። አንደኛ ጊዜውን ጎትቶ አምጥቶ በዳግም ምጽአት ስለሚሆነው ነገር የተነገረውን ለአሁኑ ማዋል፣ ሁለተኛ metaphorical የሆነውን ነገር ቀጥታ መውሰድ። ይሄ ሁልጊዜ መጽሐፍት ላይ የሚፈጠር ስህተት ነው። ተደጋግሞ የሚፈጠር ስህተት ነው። አሁንም ይሄ ተፈጥሮ አይቻለሁ። እኔን ወደ ጠየቀኝ ነገር ስመጣ በቃ ስለ መስዋዕት ከተወራ ከመስቀል ጋር ነው የሚገናኘው። በቃ በቤተ ክርስቲያን መጽሐፍት በአጠቃላይ መስዋዕት የሚባል ነገር ከተነሳ ከመስቀሉ ጋር የማይገናኝ ነገር የለም። ስለዚህ ይሄ ቦታ ስለ መስቀሉ ነው የሚናገረው። ጌታችን በመስቀሉ ስራው ይቅርታን እንደሚሰጥ ነው። ጸሎቱንም የሚቀበሉት ምሕረትን የሚያገኙት ሰዎች ናቸው እንጂ ጸሎትን ወደ እግዚአብሔር አቀረበ የሚል ንባብ የለም። ተቀባዩ እግዚአብሔር አይደለም። ጸሎትን ከጌታ እጅ ጸሎትን ተቀበሉ ነው የሚለው። ጸሎት ማለት ንግግር ነው። በቃ metaphorically ምሕረት አገኙ እነዚያ ተሰዉ የተባሉት ምሕረትና ይቅርታ ተሰጣቸው የሚል ትርጉም ነው ያለው። ከዚያ ውጭ ከወጣን ግን ከመጽሐፉ ከተጻፈበት mystical ከሆነ በጣም ጥልቅ በሆኑ በምሳሌዎች በህብሮች ከተጻፈበት መንገድ ወጥተን እኛ በፈለግነው ስንፈልግ አንዱን ቀጥታ literal እየወሰድን ጊዜውን በፈለግነው ቦታ እያመጣን አንድ ጊዜ አሁን እያደረግን አንድ ጊዜ ዳግም ምጽአት እያደረግን ከወሰድን መጽሐፉን የጻፈው ሰው ያለውን ሳይሆን እኛ ማለት የምንፈልገውን ትርጉም ነው እየሰጠ ነው ያለው። ይሄ ስህተት ነው። ስለዚህ እዚህ ቦታ ላይ ስለ ጸሎትም ስለ መስዋዕትም ስለ ታቦትም ስለምንም ቢነሳ ስለ መስቀሉ ነው የሚናገረው። ያን ጊዜ ካሁን አናምኔሲስ አለ፣ ታውቁት ከሆነ በቅዳሴያችን የመስቀሉን ነገር ካህኑ ያስታውሳል። በካህኑ አንደበት በካህኑ ጸሎት ነው ያ ነገር የሚታወሰው እና አሁን የምንቀበለው ማለት ነው። ጌታ ሲመጣ ግን ካህን አያስፈልግም። እሱ ራሱ አድራጊው እሱ ነው። ስለዚህ ቀጥታ ነው ምሕረቱን የሚሰጠው። ይቅርታውን እሱ ይቅርታና ምሕረት የተባሉት ተሰዉ የተባሉት እነሱ ቀጥታ ከእሱ አንደበት ነው የሚወጡት ነው እና ጸሎት የተባለ ያ ይቅርታ ነው። Metaphorically እንድንወስደው ያስገድዳል ንባቡ ነው። እንደዛ ካልወሰድነው ግን ሁሉንም literally መውሰድ አለብን ማለት ነው። ካልሆነ የ double standard ነው የሚሆነው። የፈለግከውን literally እየወሰድክ የፈለግከውን ደግሞ metaphor ስለሆነ እንተርጉመው እያልክ መሄድ ስለማትችል ነው። ሶስተኛ ቅድም ጥያቄ ላይ አንስቼ ነበረ። በአንድምታ ትርጓሜ ማብራሪያ የተሰጣቸው ጉዳዮች ከሆኑ ቤተ ክርስቲያን ለአዋልድ መጽሐፍት ሁሉ ትርጓሜ ስትሰጥ ስለማትውል 300 የአዋልድ መጽሐፍት፣ 1000 የአዋልድ መጽሐፍት ካሉ ለ1000 የአዋልድ መጽሐፍት commentary አትጽፍም።
ብትሰጥም ለጉባኤ ቤት ለማስተማር አይቻልም። የአንድ ሰው እድሜ አይበቃም። ስለዚህ ምንድን ነው ያደረገችው ቤተክርስቲያን? ዋና ዋናዎቹ መጽሐፍት ወስዳ ጉባኤ ቤት አስቀምጣ ማብራሪያ ሰጥታ እንዲህ ነው የምንረዳቸው ብላ እነሱን የያዙትን የተረዱትን ሰዎች መምህራን ብላ ሹማቸዋለች አይደል? ከዚያ በኋላ ይህንን የተማሩ መምህራን ሌሎችን መጽሐፍት ሁሉ በዚያ ይተረጉሟቸዋል ማለት ነው። ስለዚህ በጉባኤ ቤት ትምህርት ነው አዋልድ መጽሐፍት የሚተረጎሙት። ካልሆነ ግን context ኣቸውም አይታወቅም። ቤተክርስቲያንም እንዲተረጎመችው ማለት አይቻልም። የራሳችን ትርጉም ነው የምንጭንባቸው ማለት ነው። ስለዚህ በአዋልድ መጽሐፍት ላይ ያለውን ነገር እንደ ኤርምያስ አይነት ሰው ተነስቶ መተርጎም አይችልም። ለምን? በጉባኤ ቤት የሚሰጡ ማብራሪያዎችን ስለማያውቅ ማለት ነው። በእነሱ አይን ማየት አለበት። ቤተክርስቲያን መምህር ብላ አልሾመችውም። መጽሐፍቶችን ተርጉም፣ አብራራ፣ የእኔ ልብ ይሄ ነው፣ ያንተ ልቤን ሰጥቻለሁ፣ መጽሐፍትን የማይበትን ልብ ሰጥቻለሁ፣ እንዲህ ብለህ እያቸው ብላ መብት ያልሰጠችው ሰው አዋልድ መጽሐፍት ላይ መጥቶ ትርጉም ቢሰጥ ይሳሳታል። አሁን ያየነው ይህንን ነው ማለት ነው። ኤርምያስ ላይ ያየነው እና ሌሎችም አዋልድ መጽሐፍት ላይ የምናየው ችግር በቤተ ክርስቲያን ልብ ሳይሆን በራሳቸው ልብ የሚተረጉሙ ሰዎች ናቸው። ስለዚህ እንደዚህ አይነት ንባብ ጸለየ፣ አማለደ ምናምን የሚሉ በአዋልድ መጽሐፍት ቢገኙ በመዝሙር መጽሐፍት በዚቅም በድጓም በምንም commentary ባልተሰራላቸው መጽሐፍት ቢገኙ commentary በተሰራላቸው ጉባኤ ቤት በሚተረጎሙት መጽሐፍት አይን ነው የሚተረጎሙት የሚታዩት። ይሄ ካልሆነ ስህተት ይፈጠራል። ለወደፊትም እንደ መርህ አዋልድ መጽሐፍት በዚህ መተርጎም አለባቸው። ኤርሚያስ እንደዚህ ሲያደርግ አላየነው። መጽሐፉን እሱ በፈለገው መንገድ ወስዶ ነው ሲተረጉም የነበረው። ይሄ ስህተት ነው። በአጠቃላይ የ methodology ችግር፣ የመንገድ የትርጓሜ የአረዳድ ችግር አይቻለሁ። ስለተከታተላችሁን በጣም አመሰግናለሁ። ሚኪ ይህንን እድል ፈጥረህ ስላወያየን አመሰግናለሁ። ኤርሚም አመሰግናለሁ ከዚህ በኋላ ስለማልመለስ።
እግዚአብሔር ያክብርልን፣ ቃለ ሕይወትን ያሰማል መምህራችን። ኤርሚ 7 1 ደቂቃ ውሰድና ማጠቃለያ።
እሺ፣ thank you፣ በጣም አመሰግናለሁ በድጋሚ። Okay፣ የነበረውን ውይይት እንግዲህ የተከታተላችሁ ሰዎች ሰምታችኋል። መሰረት የተደረገው የድርሳነ ሰንበት ላይ በግልጽ ካሜራ እየከፈትኩኝ እንዳሳየሁትኝ ቤተ ክርስቲያኒቱ ምንም ትርጉም በማያስፈልገው መልኩ ግዕዙን ወደ አማርኛ ተርጉማ የአንድምታ ትርጓሜ ድርሳነ ሰንበት ስለሌለው ማለት ነው። መምህር በረከትም ሊያቀርብ አልቻለም። ምንድን ነው ያለው? ቤተ ክርስቲያን የትርጓሜ መጽሐፍት አላት እና ገድላትና ድርሳናት በተለይ እነዚህ አዋልድ የሚባሉ መጽሐፍቶች በሌሎቹ የትርጓሜ መጽሐፍት ነው የምትተረጉማቸው ብሎ ሲል የትርጉም ትርጉም ማለት ነው። እንደዚህ አይነት ደግሞ ያው ከእውነት ለመሸሽ የሚደረግ ጥረት እንደሆነ አይተናል፣ እያያችሁም ነው። ምክንያቱም አማርኛውን ቀጥታ ግዕዙን ወደ አማርኛ ተርጉማ ህዝብ ሁሉ አንብቦ እንዲገባው ምንም የተወሳሰበ ነገር የለውም። እዚህ ጋር አሁን ቅድም እንዳየነው ድርሳነ ሰንበት ላይ ኢየሱስ ክርስቶስ በሰማያት በአባቱ ቀኝ ሆኖ ቅዱሳን መላእክት ከሲኦል እየሄዱ ነፍሳትን እያመጡለት ጸሎት ጸልዮላቸው ከዛም ደግሞ ወደ አማረች ወደ ተወደደች መንግስት ደግሞ እንደሚያስገቧቸው ይናገራል። Look፣ አንደኛ ማየት ያለባችሁ ጌታችን ኢየሱስ ክርስቶስ አሁንም በሰማያት ቤተክርስቲያኒቱ እንደዛ የምትለው በሌሎች መጽሐፍት ልክ የመጽሐፈ ዚቅን ይቤሎሙ ኢየሱስ ለአርዳኢሁ ብሎ የሚለውን የጠቀስኩት ማለት ነው። የእኔ ስለሆኑቱ ምሕረትን ወደምለምንበት ወደ አባቴና ወደ አባታችሁ አርጋለሁ አለ ይላል። ምሕረትን ወደምለምንበት የመጻኢ ጊዜ ነው፣ future ነው፣ ፊት ለፊት ላይ ነው። የመጽሐፈ ዚቅ የቅዱስ ያሬድ የሰኔ ሚካኤል አራራይ ላይ ማለት ነው። Okay፣ ስለዚህ ጌታችን ኢየሱስ ክርስቶስ አሁን በሰማያት እንደሚለምን ጸሎትና ልመናን እንደሚያደርግ በመጽሐፈ አርጋኖን የውዳሴ ማርያም የአንድምታ ትርጓሜ፣ መጽሐፈ ዚቅ፣ ድርሳነ ሰንበት፣ ድርሳነ ጽዮን ማለት ድርሳነ ማርያም ላይ እነዚህን ይናገራል። በእነዚህ ሁሉ መጽሐፍቶች አሁን በሰማያት ጸሎትና ልመናን እንደሚያደርግ ማለት ነው። መምህር በረከት እነዚህ መጽሐፍቶችን ስትፈታ በሌላ የትርጉም መጽሐፍት ነው የምትፈታው ብሏል እንጂ ዋቢ አድርጎ አምጥቶ የፈታበት እሱም አንድም የለም። ቅድም ስጠይቀው ይሄ ፍቺ አንተ ፍቺ ነው ወይስ የቤተክርስቲያኒቱ ፍቺ ነው ብዬ ስለው የቤተክርስቲያኒቱ ምነው አላለም፣ የኔ ምነው አላለም፣ ግን የራሱ ነው፣ የራሱ ፍቺ ነው። አሁን የፈታው መምህር በረከት ከራሱ ፍቺ እንጂ ከየትኛውም ሊቃውንት የጉባኤ ቤት መምህር ተምሮት አይደለም ይሄንን ማለት ነው። ቤተክርስቲያኒቱም ድርሳነ ሰንበትን ስትፈቱ በእንዲህ አይነት አፈታት ነው የምትፈቱት ብላ የጻፈችው written የሆነ የተደረገ የተጻፈ ነገር የለም። ስለዚህ መምህር በረከት በራሱ ነው የፈታው ማለት ነው። ሌላውን መምህር አሁን ሄጄ ብጠይቀው እሱም ደግሞ ይላሉ የራሱን ትርጉም ነው የሚሰጠው። ሌላኛውን ሄጄ ብጠይቀው ልክ የራሱን ነው የሚሰጠው ማለት ነው። Okay፣ ስለዚህ በዚህ እንላለን። ሌላው ትከሰን የነበረው የኢትዮጵያ ኦርቶዶክስ ቤተክርስቲያን እኛን የወንጌላውያን አማኞችን ኢየሱስ ክርስቶስ ያማልዳል ብሎ የሚለውን ቃል ቀጽለን መናገራችን ሐዋርያቱ ቅድም እንደጻፉት መምህር በረከትም ቅድም ለመመለስ ሲቸገር የታየበትን አይታችሁታል። የሮሜ መልእክት መጽሐፍ ምዕራፍ 8 ቁጥር 34ን የግሪኩ ኢንቱካኔ ብሎ የሚለውን ቃል መለመን ነው ብሎ የሚለውን እሱን ይዞ እኛ ይህንን ለመነ ብሎ የሚለውን ቃል ወይ ደግሞ አማለደ ብሎ የሚለውን ቃል ወይ ደግሞ ኢንቱካኔ ብሎ የሚለውን ቃል አሁን በሰማያት ዕለት ዕለት ለአብ ጸሎትን እንደሚያቀርብ አድርገን እንደምንናገር አድርጋ የኢትዮጵያ ኦርቶዶክስ ቤተክርስቲያን ለረጅም ዘመን ስትዋሽብን ነበር። በእኛ በወንጌላውያኑ ላይ እኛን ሳትጠይቀን እኛ ኢየሱስ አሁን በሰማያት ዕለት ዕለት ጸሎትና ልመና ያደርጋል ብለን አላልንም። የዓለም ካለ የተሳሳተ ሰው ነው። የዓለም ካለ የተሳሳተ ሰው ነው። እኛ ዕለት ዕለት ጸሎትና ልመናን ያደርጋል ብለን አላልንም። ይልቁንም የኢትዮጵያ ኦርቶዶክስ ቤተክርስቲያን እኛም በከሰሰችበት ክስ ግን እሷ ግን ዕለት ዕለት ጸሎትና ልመና እንደሚያደርግ አሁን በድርሳነ ሰንበት ቅድም መምህር በረከት ሊያሳየን እንደሞከረ ምንድን ነው ያለ? ፍርድም እንደዚሁ ምጽአትም ምንድነው ምሕረትና ይቅርታም ጸሎቱም እስጢፋኖስም ቅዳሴውም ዮሐንስም ታቦቱም በሙሉ metaphoric ነው። ላሞቹም metaphoric ናቸው። ቅዳሴውም metaphoric ነው። ምሕረትም metaphoric ናት። ይቅርታም metaphoric ነው። ምጽአቱም metaphoric ነው። ጸሎቱም metaphoric ነው። በሙሉ በ metaphoric ነው የጨረሰው። የጠየኩትን አራት ነው አምስት ጥያቄዎች በሙሉ metaphoric ናቸው ነው ያለው እንጂ እርግጠኛ የሆነ አይደለም። በሙሉ metaphoric ነው። ስለዚህ ድርሳነ ሰንበትና ሌሎችም መጽሐፍቶች ከዚህ በኋላ metaphoric ብለን እንድንል እንገደዳለን ማለት ነው። Okay፣ ሌላ ምንድነው? ይሄ እርቅና ማነው ማስታረቅና ማማለድ ብሎ የሚለውን ቃል ማለት ነው። ማስታረቅ፣ አማላጅ፣ አስታረቀ፣ የሚያማልድ፣ የሚያስታርቅ፣ መካከለኛ ብሎ የሚሉት ቃላቶች ልብ በሉ እዚህ ያላችሁ ሰዎች፣ ሶስቱም ቃላቶች በተለይ አማላጅ፣ አስታራቂ፣ መካከለኛ ብሎ የሚለው ቃል ሶስቱም በመጽሐፍ ቅዱስ ላይ ለጌታችን ለኢየሱስ ክርስቶስ ተቀጽለው ተነግረዋል። አዲስ ኪዳን ላይ ተቀጽለው ተነግረዋል። አማላጅ ብሎ የሚለው ቃል በሮሜ መጽሐፍ ምዕራፍ 8 ላይ የተጠቀሰ ሁሌ የምናየው ማለት ነው። እንደውም የኢትዮጵያ ኦርቶዶክስ ቤተክርስቲያንም በሮሜ በሁለተኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 5 ላይ ባለ የአንድምታ ትርጓሜ ላይ ቀጥታ ትጠቀመዋለች በክርስቶስ አማላጅነት ብላ ማለት ነው። ስለዚህ አማላጅ ብሎ የሚለው በሮሜ 8:34 መሰረት፣ እንደዚሁ መካከለኛ ብሎ የሚለውንም ደግሞ በአንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 2 ቁጥር 5 ላይ፣ እንደዚሁ ማስታራቂ ብሎ የሚለው በሮሜ መልእክት መጽሐፍ ምዕራፍ 5፣ ሌሎችም የአዲስ ኪዳን መጽሐፍቶች በሙሉ መካከለኛ፣ አማላጅ፣ አስታራቂ ብሎ የሚለውን ቃል ሶስቱንም የአዲስ ኪዳን መጽሐፍ ይጠቀሙታል። ለክርስቶስ ኢየሱስ ተቀጽለዋል፣ ተነግረዋል ማለት ነው። እነ መምህር በረከት እና ቤተክርስቲያናቸው ግን ማማለድ ብሎ የሚለው ቃል ለኢየሱስ አይቀጸልም ነው የሚሉት። የቋንቋው ሊቃውንት ደግሞ በሙሉ የኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላትም የደስታ ተክለወልድ፣ የአለቃ ኪዳነ ወልድ ክፍሌ፣ እንደ ከሳቴ ብርሃን ተሰማ፣ ሌሎቹም ምድሪቱ ላይ ያሉ ጉምቱ አምቱ የተባሉት መዝገበ ቃላቶች በሙሉ ማስታረቅ ብሎ የሚለው ማለድ፣ ማማለድ ብሎ የሚለውን ማስታረቅ ብለው ተርጉመውታል። ራሱም የኢትዮጵያ መጽሐፍ ቅዱስ የኢትዮጵያ መጽሐፍ ቅዱስ የኢትዮጵያ ኦርቶዶክስ ቤተክርስቲያን የማህበረ ቅዱሳን website ላይ ቅድም እንዳሳየሁትኝ አማላጅ ማለት አስታራቂ ማለት ነው ብሏል። እነ መምህር በረከት ግን አማላጅ ማለት አስታራቂ ማለት አይደለም፣ አማላጅ ራሱ ለመነ ማለት ነው፣ አስታራቂ ደግሞ በደሙ ነው የሚሆነው ብሎ ይላሉ። ያው ቃል ግን እኮ ለጌታችን ለኢየሱስ ክርስቶስ ለሁለቱም ተጠቅሞታል። ሁለቱንም ለጌታችን ለኢየሱስ ክርስቶስ ተጠቅመዋል። ቃሉ ለጥቅም ውለዋል ማለት ነው። ስለዚህ ልብ በሉ፣ መምህር እያንዳንዱ የጠየቁትን ጥያቄ metaphoric ነው ብሎ የዘጋው ሙሉ በሙሉ metaphoric ነው። Metaphoric ብሎ ያለው ምንድነው? ፍርዱም ምጽአቱም ጸሎቱም ምሕረትና ይቅርታም የተባሉ ላሞቹ ማለት ነው። ዮሐንስም ታቦቱም የፍርዱም ሰዓት በሙሉ metaphoric ናቸው እና ከእስጢፋኖስ ነው እንደውም ከቅዳሴ ውጡ የሚላቸው ከየት ነው ብዬ ስለው እሱን አልመለሰልኝም። ከእግዚአብሔር መንግስት ነው ውጡ ብሎ የሚላቸው አለ። ማንን? ኃጢአተኞችን። እስጢፋኖስ ነው እንዴ በጎቹን ይለያቸዋል ብሎ ያለው የጌታችን ኢየሱስ ክርስቶስ ማቴዎስ 25 ላይ ያለው ውድቅ ሆኖ እስጢፋኖስ ነው በፍርድ ቀን ከእግዚአብሔር መንግስት ውጡ ብሎ ኃጢአተኞችን ወደ ገሃነመ እሳት የሚከታቸው ብሎናል መምህሩ ማለት ነው። ምክንያቱም ጻኡ ንዑሰ ክርስቲያን ብሎ የሚለው እንደ ዲያቆንነቱ መጠን ውጡ ብሎ የሚላቸው እነሱን ነው ብሎ ብሏልና በጣም አመሰግናለሁ መምህር። Thank you ሚክሻዬ፣ በጣም ከልብ አመሰግናለሁ። ጸጋ ይብዛላችሁ። ይልመድ ይልመድ።
እናመሰግናለን። እንግዲህ ያለው ነገር ይሄ ነው። እንግዲህ የሰማነውን ሰምተናል፣ ያዳመጥነው አዳምጠናል፣ የተረዳነውን ተረድተናል። በዚሁ አጋጣሚ ሁለታችሁም ለሰጣችሁት አክብሮት፣ ወንጌል በትህትናና በፍቅር ነው መነጋገር የሚቻለው። ትህትናችሁን በዚሁ ሁልጊዜም እንዲቀጥል እፈልጋለሁ ሻለሁ። በየትኛውም መልኩ ማንም አሸናፊ ማንም ተሸናፊ የለም። ጉዳዩ የእግዚአብሔር ቃል የመነጋገር ጉዳይ ነው። ስለዚህ ያንን ደግሞ በጣም በጥሩ ሁኔታ አሳይታችሁናል። እግዚአብሔር ያክብርልን። በስተመጨረሻ የምትሉት ነገር ካለ ለኤርሚም ለመምህር በረከትም እድል ስጣችሁና እንደው ቅር ያላችሁ ነገር ካለ፣ በአካሄዳችን ቅር ያላችሁ ነገር ካለ።
ምንም ነገር የለም። ጌታ እግዚአብሔር ይባርክ ሚክዬ። በጨዋነት ነው፣ ምንም አድሎ ሳታረግ በጨዋነት ነው ያወያየህን። እዚህ ቤት ስመጣ እኔ በጣም በነፃነት ነው የማወራው እና thank you። መምህር በረከትም እንደዚሁ በአክብሮት ነው ያወራኝ። እኔም እስከቻልኩ ድረስ በአክብሮት ነው ያወራው። ምናልባት ግን እንደው ዳህፀ ልሳን ሆኖ የዘለፋ ቃል ተጠቅሜ ከሆነ መምህር በጣም ይቅርታ። እና ሚክዬ በጣም ደስ ብሎኛል። ምንም አወያየም ላይ አንተም ላይ እሱም ላይ እኔ ምንም ችግር የለብኝም። Thank you።
በጣም ጥሩ መምህር።
እሺ፣ እኔም አመሰግናለሁ ሚኪ። ኤርሚም ጥሩ ውይይት ነው የነበረን። ምናልባት አሁን ኤርሚ መጨረሻ ላይ ስለዘጋ አንዳንድ ነገር reflect ለማድረግ አይቻልም። Anyways ያው ማታ 2 ሰዓት ላይ ውይይት ስላለን እኛ ጋር regular በዚሁ እንሄድበታለን። ማጥራት ያለብን ነገሮች እንወያያለን። ያው ውይይት ሁልጊዜ አንዱ ሰው ነው የሚዘጋው፣ ሁለቱም በአንድ አይዘጋም እና መጨረሻ ላይ misunderstanding ኦች ይኖራሉ። Anyways እነሱን እናያለን። እግዚአብሔር ይስጥልን እናንተ አንተም የተከታተላችሁንም ሁላችሁንም ኤርሚም።
እናመሰግናለን መምህር በረከት፣ ኤርሚንም እናመሰግናለን። መምህር በረከት መቆየት እንችላለን። የተወሰነ ደቂቃ፣ አንድ 30 ደቂቃ እኛ መቆየት እንችላለን። ምንም ችግር የለው። ኤርሚ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ሌሎች መምህራኖች ከታች ያላችሁ request ልካችሁ ወንድሞች መግባት ይቻላል። በቤታቸው ሊያደርጉት የሚችሉት ነገር ይኖራል።
ተባረኩ። እኔ ቤት ከፍታለሁ። እሺ thank you። ጸጋ ይብዛላችሁ። እንደው የምትሉት ነገር ካለ ለማለት ካልሆነ በስተቀር ቤት አልከፍትም ብዬ ነበረ። ስለደከመኝ ትንሽ እረፍት ላድርግ ብዬ አስቤ ነበር። ዛሬ ሚኪ ትናንት ሲጠይቀኝ እምቢ ካልኩኝ ምክንያት መስጠት ነው የሚሆነው ብዬ ያው debate ም ከሆነ ውይይት እቀበላለሁ ብዬው ነው የተቀበልኩትኝና የነበረው ነገር ላይ የምትሉት ነገር ካለ ማለት ትችላላችሁ። ተባረኩ። መቀጠል ትችላላችሁ ወገኖች።
Okay፣ እሺ፣ እኔ ልጀምረውና I think እዛ የነበሩ ወገኖችም አሉ፣ እነ ቴዳም እነ ዳጊም እዚህ ያላችሁ ወገኖች በመጀመሪያ የጌታ ሰላምና ጸጋ ይብዛላችሁ። Okay፣ መጀመሪያ ሚኪን ሳላመሰግን ማለፍ አልፈልግም። በጣም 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 fair የሆነ እድል ሰጥቷችሁ ለሁለታችሁም በጥሩ ሁኔታ ነው ያወያያችሁ። ጌታ ይባርከው። በእውነት that's a wonderful thing። እንደዚህ ምንም bias ሳይኖር ሰዓታችሁን ጠብቆ በሁለታችሁም side ሳያደርግ በስርዓት በቅንነት መወያየቱን ሳይመሰገን የሚታለፍ አይደለም። ነገር ግን ውይይቱ ላይ ስንመጣ ደግሞ ውይይቱ ትንሽ funny ነው፣ ማለት ትንሽ funny የሆነብኝ እኔ ምኑ ነው፣ ሁሉን metaphor አደረጉት፣ ወደኋላ ወሰዱ እና እዚህ ጋር በሬውን ይላል፣ እዚህ ጋር ታቦቱን ይላል ምናምን አሉ እና ከዛ ይሄስ አሉ፣ ይሄ metaphor እኮ ነው። ሲጀምር ጽሁፍ በሙሉ metaphor አይሆንም። ያለበለዛ ጽሁፍ በሙሉ metaphor ከሆነ ምንም communication የለም። Metaphor እንዳለ ሊሆን አይችልም። ይጸልያል የሚለው ግን metaphor ሲጀምር ሊሆን አይችልም። ሲጀምር ሊሆን አይችልም። የመጸለይ metaphor ኡ ምንድን ነው? አሁን እኔ ያልገባኝ ነገር የመጸለይ ጌታ ይጸልያል ሲል የመጸለይ metaphor ኡ ምንድን ነው ነው እና ይሄ በ metaphor ነው የተዘጋው። ኤርሜ በቃ ማለት ገና ሳይጀመር ነው ያለቀው debate ኡ። ገና ስታሳየው እኔ ገና ወደኋላ ሄድ በል ምናምን ብሎ እንትን ሲል ሲጀምር የሆነ ነገር ሊያሳየን መስሎ የነበረ ግን ያው ማድረግ የተፈለገው ቀጥታ ኢየሱስ ይጸልያል የሚለውን ለመደበቅ በማይመስሉ metaphor ነው ምናምን በማለት በዛ ውስጥ ያንን ሀሳብ ደባልቆ ማለፍ ነበር የተፈለገው፣ ግን አልተቻለም። ኤርሚ ያው ከብዙ አቅጣጫም ከዚህም ከዚያም በደንብ አድርገን ያስከውና It was amazing። በጣም ጥሩ ነው። ደስ የሚል debate ነበር። I think ለእነሱም በደንብ እያዩት ይመስለኛል። ኦርቶዶክሳውያንም በዚህ ልክ በደንብ ካያችሁት መልካም ነው። እሺ፣ በኋላ የምናገረው አለኝ፣ ብዙ ብዙ እንዳልይዘው ግን ያው እዚህ ያላችሁ ወገኖች ቀጥሉበት። እሺ፣ ወደ
ምናልባት እኔ ትንሽ ወጣ ብዬ አሁን ወደ ስራም ስለምገባ እሺ፣ በጣም አመሰግናለሁ። እውነት ለመናገር ኤርሚዬ ዛሬ ግን ከዛ በፊት ግን አስቀድሜ መምህር በረከትንም በጣም በጨዋነት ነው የሚወያዩ። እውነት ለመናገር ያገባቸውን እውነት በድፍረት የሚናገሩ ናቸው። አንዳንዱን ነገር ግን የሆነ የሚተናነቃቸው ነገር እንዲህ ብናገር እንዲህ ያመጣብኛል የሚል calculate የሚያደርጉት ነገር ቢኖርም እንኳን ግን እንደው ራሱ ድምጻቸው በራሱ ደስ ይላል እና respect ያለው፣ በኋላም ደግሞ ኤርሚን ሲያመሰግኑ እውነት ለመናገር እኔ በጣም ነው ደስ ያለኝ። እውነት ለመናገር ሚኪንም እንደዛው ማለት ነው። ኤርሚ በቃ ኤርሚሻ በጣም በእውነት እግዚአብሔር አብዝቶ ይባርክህ። መጽሐፍቶቻቸውን እንደገና review እንዲያደርጉ ነው። እንደ እውነት ለመናገር ከቅንነት እንኳ ቢመለከቱት ይሄ በጣም ሞራ ገላጭ ነው፣ አይን ገላጭ ነው። በትክክል በቤተክርስቲያኒቱ ውስጥ ያለውን ጉድ አሁን ስለ ዚቁ ላይ ያወጣው የአራራዩን የህዳሪውን ዚቅ ያወጣኸውን እሱን ሁሉ መንካት አልፈለጉም። ምክንያቱም በጣም አስቸጋሪ የሚሆንባቸው ማለት ነው። እና በጣም በሚገርም ሁኔታ አንደኛ መጽሐፍቶቻቸውን እንዲመለከቱ፣ እንዲያዩ፣ እዛ ውስጥ ያለውን እውነት እንዲረዱ፣ የሚነሳውን ጥያቄ ለመመለስ የሚያስችላቸውን ነገር እንዲያደርጉ እንደዛ አይነት በአጭሩ ኤርሚያስ ዛሬ ጠቅማቸዋል ብዬ አስባለሁ። የኔታ በረከት መምህርም በመሆናቸው እንደው ከተማሪዎቻቸው ጋር ሲወያዩ በእርግጠኝነት ያነሱታል ብዬ አስባለሁ። አንድ እሱ ነው። ሁለተኛ ግን ደግሞ እንደ በትክክለኛ ደግሞ ይሄ metaphor metaphor ለማለት እያሉ የሄዱበት መንገድ እኔ አሁን መልሰው ደግሞ ይሄ መቼም record ይደረጋል ወይ በዩቲዩብ ላይ ይቀመጣል ወይ በሆነ ነገር ላይ ይቀመጣል። ግን ይሄንን ሲያዩት እሳቸው መልሰው ራሳቸውን እንዲያዩ ያደርጋቸዋል። መጀመሪያ ለቤተክርስቲያኒቱ ይጠቅማል ለሊቃውንቱ፣ ቀጥሎ ግን ለራሳቸው የኔታ በረከት ይጠቅማቸዋል እና ጥሩ ነገር ነው። በአጠቃላይ ያሳየው በእርግጠኝነት ግን ደግሞ እሳቸው ጭራሽ ወደ ባሰ ነገር ሄዱ። በምጽአት ጊዜ በመጨረሻው ዘመን ጊዜ በፍርድ ቀን ኢየሱስ የሚጸልይላቸውን ሰዎች መላእክት select እያደረጉ እየመረጡ ያመጣሉ። የማይጸልይላቸው ሰዎች ደግሞ አሉ። ጭራሽ የተሳሳተ ይህ ክርስቲያናዊ የሆነ ይህ መጽሐፍ ቅዱሳዊ ያልሆነ ስህተት ውስጥ ገብተው ነበረ። ጭራሽ እንደውም የአሁኑ ይሻላል፣ የአሁኑ ይሻላል። ጭራሽ በፍርድ ቀን የሚጸልይላቸው ሰዎች አሉ፣ የማይጸልይላቸው ሰዎች አሉ። አሁን እሳቸው argue አድርገው የሄዱት አሁን አይደለም በኋላ ነው ብለው ነው የሄዱ። ግን ያ በኋላ የተባለው በመጨረሻው ፍርድ ቀን ግን የሚቀርበው ምልጃ ግን ፈጽሞ ኢክርስቲያናዊ ያልሆነ መጽሐፍ ቅዱስ የማያውቀው ባዕድ ትምህርት ነው እና ይህንን ነው ለመናገር የፈለጉት። ይሄ ደግሞ ወደ ከፋ ስህተት ከራሳቸው አስተምሮም ጋር የሚወስዳቸው ይመስለኛል። ግን ደግሞ ምልጃውን ራሱ ቅድም ስታቀርብላቸው ማስታረቅ፣ ማማለድ፣ መካከለኛነት የሚሉትን ቃላቶች ስታቀርብላቸው ይሄን ለመሸፋፈን በማይችሉት መንገድ መጽሐፍቱ እየተናገሩ በነገራችን ላይ ከኔ ጋር አንድ debate አድርገን ነበረ። ዩቲዩብ ላይ ተቀምጧል። ዩቲዩብ ላይ ተቀምጧል። ግን በዛን ጊዜ ቃላቱ በራሱ እስኪ እናንተ በምትረዱት መረዳት እናንተ በምታውቁት መረዳት ሆናችሁ ኢየሱስ ክርስቶስ እዚህ ዕብራውያን ምዕራፍ 7 ቁጥር 25 ላይ እንዳለው፣ ሮሜ ምዕራፍ 8:34 ላይ እንዳለው፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ እንዳለው፣ እንደዚህ እንደዚህ እንዳለው እስኪ ኢየሱስ ክርስቶስ አማላጅ ነው ብለን ይሄንን መቀጸል እንችላለን ወይ ስላቸው ቃላቱ ምንም ችግር የለብንም፣ ከቃላቱ ምንም ችግር የለብንም፣ ይሄን መጠቀም እንችላለን ብለው ከዛ አኬ መጥቶ በ Eastern Orthodox በካቶሊክ በምናምን ብሎ አወጃበረን ማለት ነው። እና ይሄ ምናልባት ዳጊም ባለፈው ሲያሳየው ነበር እና ምንም ችግር የለም ብለው ነበር። ዛሬ ግን ችግር እንዳለ ተናገሩ ማለት ነው። ምክንያቱም አኬ ባለፈው ገብቶ ስለገሰጻቸው ማለት ነው። እና ከእውነት ጋር ሳይሆን ከሆነ ገብቷቸዋል የሆነ እውነት ግን በቃ የሆነ ነገር ደግሞ ማስጠበቅ እና ድነት ለማንኛውም በግል ነው። እግዚአብሔር በእግዚአብሔር ፍርድ ወንበር የምንቀመጠው በግላችን ነው፣ ፊት ማህበር አለ። ይህንን በዚሁ አጋጣሚ መልእክት ለማስተላለፍ ፈልጋለሁ እና ባጭሩ የ debate ኡ በጣም በጣም amazing ነበር።
እኔ ተደስቼ በቸው መጽሐፍት በአስተምሮ
እና ጋር
እሺ፣ እኔ ጋር ይሁን አላውቅም፣ እየተቆራረጠ ነው። ኤርሜ ቪዲዮ ከፍታል እና
አዎ፣ አይ እንድትቀጥሉ ነው፣ የተወራበት መጽሐፍት ስለሆነ ማለት ነው። እንድትቀጥሉ የሚቀጥሉ ሰዎች ካሉ ይቀጥሉ። የምትሰጡት comment ካለ ማለት ነው።
Okay ዳጊ እውነት አርነት ያወጣል። ከሁለት አንዳችሁ የምትችሉ ከሆነ ቀጥሉ። Okay፣ እሺ ቴዳ ካለ ቀጥል።
ዳጊ ከቻልክ ቅደመኝ። ዳጊ ከቻለ ቢቀድመኝ ደስ ይለኛል። ጥቂት ደቂቃ ብቻ ስጡኝ አሉኝ። በጣም ማስታወሻ ያስኳቸው አሉኝ ከውይይታቸው ሀሳብ መስጠት ፈልጋለሁ። ከቻልክ ዳጊ ቅደመኝ።
I think ዳጊ ስራ ላይ ነው። ቴዳዬ።
አልተሰማሁም ነበር እያለ ነው አስተረ። ኔትወርክ ሲቆራረጥ ነበር። እናንተ ካነሳችሁት ኤርሚም በጥያቄ ጠንከር አድርጎ ለመያዝ ከሞከረው ልጀምር። መጀመሪያ ጌታ ጸጋና ሰላም ይብዛላችሁ። ጥሩ ውይይት ነበር። እንግዲህ የተማረ ተምሯል። የተዘራውን ዘር ለመንቀል አንድ የክፋት ልጅ ሲሯሯጥ ነው የነበረው። ሰዎች ሳይወጡ ቶሎ በሉ ብሎ ያው የአባቱን ስራ ነው የሚሰራው። እሺ ወደ ነጥቡ ስመጣ ስለ ምን ኤርሚ ቦታው ላይ ግለጥልኝ። አንዳንድ ማነሳቸው ነገሮች። እሺ ኤርሚ ሩቅ ነው። እሺ ምዕራፍ
ኤርሚ።
ቶ አለ መጽሐፉ እኔ ጋር እንዲታይ ፈልጌ ነበር። ከዚህ በኋላ በገሃነም ውስጥ የነበሩ፣ የት የነበሩ? በገሃነም ውስጥ የነበሩ ክርስቲያንን እያሉ የክርስቲያን ስራ የማይሰሩ ኃጥአንን ከመድኃኒታችን ስልጣን ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል አለ። መድኃኒታችን ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርባቸዋል እያለ ይቀጥላል ምንባቡ። ከዛ በኋላ ይሄንን ወዴት ወሰደው? ወደ ኋላ እንመለስ አለ። ወደ ኋላ ወዴት? ወደ ምዕራፍ 15። Okay፣ ምዕራፍ 15 ጋር ቢኒ እንዳለው የሆነ ነገር የእውነት የእውነት ጌታ በሚያውቀው የሆነ ነገር እናያለን ብዬ እኔም ጠብቄ ነበር። ምንድን ነው ምዕራፍ 15 ጋር ያየ ነው? ስለ እውነተኛ ፍርድ የሚል ነው። በነገራችን ላይ ይችኛዋ ነጥብ ላይ እመለስባታለሁ። ኤርሚ እየሰማኝ ከሆነ አላውቅም እንጂ ጥያቄ መጠየቅ ፈልጌ መግባት ፈልጌ ነበርና በተደጋጋሚ comment ሳደርግ ነበር ጠያቂ እንዲያስገቡ መጀመሪያ ላይ ስለተናገሩ ከእናንተም ወገን ከእኛም ወገን እናስገባለን በሚልና እንዴት ይመልስልኝ እንደነበር አላውቅም። Anyways ግን አነሳዋለሁ። እሺ ምዕራፍ 15 ላይ ምን የሚል አለ ነው ያለን? ስለ ፍርድ የሚናገር አለ። ስለዚህ ይሄ ምንባብ ስለምንድን ነው የሚናገረው? ስለ ፍርድ ነው። ልብ አድርጉ። ምዕራፍ 15 ስለ ፍርድ ነው የሚናገረው። እሺ ስለዚህ ምዕራፍ 17 ከሱ የቀጠለ ነው አለ። ልብ አድርጋችሁ ስሙኝ ስለ መድኃኒዓለም። ምዕራፍ 15 ስለ ፍርድ ነው የሚናገረው። ምዕራፍ 17 ከሱ የቀጠለ ነው። ለምን? ከዚህ በኋላ ስለሚል። በመካከል ያለው ምዕራፍ 16ስ ከየት የቀጠለ ነው? ከየት የቀጠለ ነው? ምክንያቱም ምዕራፍ 14 ምንድን ነው ምዕራፍ 15 ስለ ፍርድ የሚናገር ከሆነ ምዕራፍ 16 ላይ ያለው የጸሎት ስርዓት ከፍርድ በኋላ ነው። ምዕራፍ 15 ላይ ፍርድ አለቀ አይደለ? ተፈረደ፣ ተዘጋ፣ ሞተ። ከዛ በኋላ ምዕራፍ 16 ላይ ያለው ምንባብ ከፍርድ በኋላ ነው፣ ጸሎት ነው እሱ። ያንን ጸሎት ጌታ ኢየሱስ ክርስቶስ የሚጸልየው ከፍርድ በኋላ ነው። አንዱ funny ነገር ይሄ ነው፣ ያሳቀኝ ነገር አንዱ ይሄ ነው። እዛው ጋር ግን okay እሺ ስለ ፍርድ ነው የሚናገረው ብሎናል አይደለ? ግን ሲያነብ ከቁጥር ስንት ነው ያነበበው? ቁጥር 2። እሺ እዛው አሁንም ምዕራፍ 15 ጋር ልመለስና ላሳያችሁ። ቁጥር 2 ላይ እሱ ፍርድ የሚመስለውን ነገር ካነበበ በኋላ ወዴት ሄደ? ዘጋው። በቃ ወደ ምዕራፍ 17 እንሂድ አለ። ምዕራፍ 16ን ዘሎ ልክ ኤርሚን ሊወቅስ እንደሞከረው መርጠህ ነው የምታነበው አይነት ነገር እንዲያለው እርሱ እንደዚሁ መርጦ የሚያነብ ሰው መሆኑን ከዚህ ታዘቡ። እንግዲህ ሰው ሊከስ በሞከረበት የሚከሰስ ሰው መሆኑን ታዘቡ። እሺ ቁጥር 2 ላይ ምን ይላል?
እሱ ያነበበው ላይ እንንበብ። ወልድም ከባህሪ አባቱ ከአብ ከባህሪ አባቱ ከአብ የባህሪን መንግስት ገንዘብ ካደረገ በኋላ ያን ጊዜ መቼ ነው? ያን ጊዜ አሁን የፍርድ ሰዓት ነው አላለንም እንዴ? ያን ጊዜ መቼ ነው? Okay እሺ እንቀጥል። አልጨረስኩም። እንደ ስራቸው መጠን ፍዳቸውን ለሁላቸው ይከፍላቸዋል። እየከፈላቸው ነው። የፍርድ ሰዓት ላይ ነው ያለ ነው። ትልቅ ሰው ሲያጭበረብር ይደብራል። እሺ ከዛስ አሁን አብ ሰጭ ወልድ ተቀባይ ሆኖ አይደለም። መቼ? አሁን መቼ ነው? አሁን እንዴ አሁን የፍርድ ሰዓት እኮ ነው ያለ ነው። ፍርድ ነው ብሎን የለ? እሺ ይቀጥላል። በመንግስት አንድ መሆናቸውን መናገር ነው እንጂ አለና በእግዚአብሔር ዘንድ ባለጠጋ ነውና ይቅር ልበለው፣ ድሃ ነውና ይቅር አለው ማለት ፊት መንሳት ማድላት የለበትም። ያን ጊዜ መቼ ነው? ያን ጊዜ የፍርድ ሰዓት እኮ ነው ብሎናል። ልብ አድርጉ። እሱ ለማስረጃ የጠቀሰው ምዕራፍ 15 ነው እያነበብኩ ያለሁት። እሺ ያን ጊዜ ሁሉ አንድ ሆነው ምርር ብለው ያለቅሳሉ፣ እንባቸው እንደ ጎርፍ ይወርዳል እና ጻድቃን ከኃጥአን ንጹሐን ከርኩሳን ይለያሉ። መቼ? ያን ጊዜ። ቤተሰብ የፍርድ ሰዓት ነው ያለው እያጭበረበረ መሆኑን እንድታስተውሉልኝ ነው። እንግዲህ በእሱ ያነበበውን ቁጥር ነው ያነበብኩትኝ። ሌላ ምንድን ነው ምዕራፍ ነው ያነበብኩት፣ ሌላ ቦታ አልሄድኩም። እሺ ከዛ ምዕራፍ 10 ቅድም እንዳልኩት ምዕራፍ 15ን ከፍርድ ጋር ካያያዘ በኋላ ምዕራፍ 16ን ግን ከፍርድ ጋር ማመሳሰል ስላልቻለ ምን አለ? ተምሳሌታዊ ነው አለ። ተምሳሌታዊ ነው አለ። በአንዱ ባያዋጣኝ በሌላው አይነት የብልጠት መንገድ ነው ለመሄድ የሞከረውና ይሄንን እኔ ከአንድ መንፈሳዊ ሰው ሊያውም ደግሞ መምህር ከሚባል ሰው የማልጠብቀው ትንሽ ልጆች የሚያደርጉት ነገር ሆኖ ነው ያገኘሁት። ምዕራፍ 15ን ለፍርድ አደረገ። ምዕራፍ 16ን ተምሳሌታዊ ከተጠቀመ በኋላ ምዕራፍ 17 የራሱ አውድ ሊኖረው አይገባም። ልብ አድርጉ። ምዕራፍ 15ን ስለ ፍርድ ይረዳኛል አለ። ለምን? ራሱን አስችሎ። ምዕራፍ 16ን ደግሞ ተምሳሌታዊ ነው አለ። ለምን? ራሱን አስችሎ። ምዕራፍ 17 ግን የእነዚህ ጥገኛ አደረገው። ሲፈልግ ለፍርድ ሲፈልግ ደግሞ ተምሳሌታዊ ነው ላለው ጥገኛ አደረገውና ቅድም እንዳልኩትኝ ይሄም የብልጠት መንገድ ለመሄድ የሞከረበት ነው። እሺ ተምሳሌታዊ ነው ከተባለ ቀጥሎ የሚነሱ ጥያቄዎች አንዱን ቢኒያም አንስቶታል። ሌሎቹን እኔ ላንሳችሁ። ምንባቡ ላይ እዚህ ምዕራፍ 17 ላይ እሺ ተስማማው። በቃ በምዕራፍ 16 መሰረት ተምሳሌታዊ ነው። ጥሩ ነው፣ ልክ ነው፣ አሳመነኝ። እሺ እጅ ሰጠው። ግን ጥያቄ አለኝ still። ምን አይነት ጥያቄ? ተምሳሌታዊ ነው ሲል ጸሎቱ የምን ተምሳሌት ነው? ቢኒ እንዳለው ሲኦልስ ያስታርቃቸዋል የተባለውስ መንግስተ ሰማያት የተባለውስ ኢየሩሳሌም ሰማያዊት የተባለውስ የምን ተምሳሌት ናቸው? በፍጹም አልነካውም። አስተውላችሁ ከሆነ ይሽከረከራል። ምን ብሎ? ተምሳሌታዊ፣ ተምሳሌታዊ፣ ተምሳሌታዊ። የት ላይ ቆሞ? ምዕራፍ 16 ላይ ቆሞ ምዕራፍ 17 ላይ መጥቶ ይኸው ተምሳሌታዊ የሆነው በዚህ መንገድ ነው ብሎ ሊያሳይ አልሞከረም። ምክንያቱስ ስለማይችል ተምሳሌታዊ እንደሆነ ስለማይረዳው ማለት ነው። የገረመኝን ነገር ደግሞ ልናገር። ጸሎቱ ምዕራፍ 17 ላይ ጸሎቱ ንግግር ነው አለ። ጸሎት ይጸልይላቸዋል የተባለው ንግግር ነው አለ። የምን ንግግር ነው? የምን ንግግር ነው? አልነገረንም። ንግግር ነው ብሎ ብቻ ዘጋው። እሺ ይሁን፣ ንግግር ነው። የንግግሩ መልስ ምንድን ነው? እስኪ የንግግሩ መልስ እንመልከተው ቤተሰቦቼ። መድኃኒታችን ጸሎትን ከጸለየላቸው በኋላ መላእክት ወደ አማረች ወደ ተወደደች ወደ ምድር መንግስተ ሰማያት ይወስዷቸዋል አለ። አንዴ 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 ልጄን አስለቀስኩት። ይቅርታ በጣም ቤተሰቦቼ። የንግግሩ ግብረ መልስ ምንድን ነው? የንግግሩ ውጤት ምንድን ነው? ጸሎትን ከጸለየላቸው በኋላ ምንድን ነው? ከሲኦል የወጡት ሰዎች ወደ መንግስተ ሰማያት ገቡ። እናንተዬ ንግግሩ እውነትም የሚገርም ንግግር ነው አይደለ? እና ኤርሚ አምታታው በከተማ ምንድን ነው አታምታታም የሚለውን እኔ አምታታው በከተማ ብየዋለሁ። በትልቅ ሰው ላይ ግን እንዲህ አይነት ነገር ደስ አይልም። አንድ ነገር ደግሞ ደግሞ ሲናገር ነበር። ጸሎት ምንድን ነው? መጽሐፉ ቅደም ተከተል ያለው ነገር እያወራ ነው። መጽሐፉ ምን እያወራ ነው? ቅደም ተከተል ያለው ነገር እያወራ ነው። በጣም ደስ ያለኝ ንግግሩ ቃል በቃል የመዘገብኳት ማለት ነው። እሺ መጽሐፉ ቅደም ተከተል ያለውን ንግግር እያወራ ነው አይደለም? ኤርሚ ሊያሳይልኝ ስለማይችል እኔ ዝም ብዬ ምዕራፍ እየተናገርኩ ልሂድ። ምዕራፍ 15 ስለ ፍርድ ይናገራል ብሎናል። እሱ ተቀበልኩት።
ከዛ በኋላ አንድ ጥያቄ አነሳለሁ እኔ ምን ብዬ፣ ስንት ፍርድ ነው ያላችሁ እናንተ? በእናንተ ትምህርት፣ በእናንተ ቤተ እምነት ትምህርት ስንት ፍርድ ነው ያለው? ስንት ፍርድ ነው ያለው? እሱን መሰረት አድርጌ አሁን የማነሳቸውን ምዕራፎች ስሙልኝ። አንደኛ ፍርድ ምዕራፍ 15 እሱ ያነሳው። Okay፣ ወደኋላ እንመለስ። ምዕራፍ 11 እንሂድ። ምን ይላል? ሙሉን ካስፈለገ ማንበብ እችላለሁ። ይቅርታ ማለቢያ እያረኩ ስላልተዘጋጀሁ። ምዕራፍ 11 ስለ ዋጋ የሚቀበሉት ልብስ ይልና ሙሉ ምዕራፉ አጠቃላይ አምስት ቁጥሮች ነው ያሉት። ስለ ፍርድ ነው የሚናገረው። ሁለተኛ ፍርድ ምዕራፍ 12 እሱም እንደዚሁ ስንት ቁጥር ነው ያለው? ካስፈለገ ማንበብ እችላለሁ ብያለሁ። 15 ቁጥር ነው ያለው። ሙሉ ምዕራፉ ስለ ፍርድ ነው የሚናገረው። ሌላ የተለያየ ፍርድ ነው ልብ አድርጉ እያሳዩ ያሉት። ሶስተኛ ፍርድ ምዕራፍ 4 ስትመለሱ ስለ ሀጣን ስቃይ ይልና እሱም እንደዚሁ ስድስት ቁጥሮች ነው ያሉት፣ ፍርድ ነው የሚናገረው። ስለዚህ አራት ፍርድ አለ ማለት ነው። ምዕራፍ 15 ስለ ፍርድ ነው ብሎናል። ምዕራፍ 11 ስለ ፍርድ ይናገራል። ልብ አድርጉ፣ ስለተለያየ ፍርድ አይደለም የሚናገረው። ምንድን ነው? ስለ አንድ ፍርድ አይደለም የሚናገረው። አንድን የፍርድ ወቅት አይደለም የሚናገረው። ታሪኩን ሁሉንም ላነብላችሁ እችላለሁ። የተለያየ ትዕይንት፣ የተለያየ ታሪክ ነው ያለው። ምን ብሎናል እሱ? ቅድም ሳንብ ልብ እሱ የተናገረውን ቃል በቃል ሳንብ ሰምታችሁ ከሆነ ጽሁፉ ቅደም ተከተል ያለው ነገር ነው እያወራ ያለው። ስለዚህ አራት ፍርድ ነው ያላችሁ ማለት ነው። አራት ፍርድ ነው ያላችሁ ማለት ነው። መጠየቅ የፈለግኩት የነበረው አንዱ ይህን ነበር፣ ግን ያው መግባት ስላልቻልኩ ነው። ይህ ግን ስለ ሲኦልና ስለ ገነት አይናገርም። ገሃነምና okay፣ እሺ፣ እዚህ ጋር ደግሞ ምንድን ነው አንድ ነገር ሲናገር ሰምታችሁት ከሆነ በቤተ ክርስቲያናችን ከሲኦልና ከገነት የመዳን ትምህርት አለ ብለን እናምናለን ብሏል። ሲናገር የሰማችሁት ከሆነ ምንድን ነው እኛ ከሞት በኋላ ማለት ሰዎች ሲኦል ከገቡ በኋላ መዳን አለ ብለን እናምናለን፣ ከሲኦል ይወጣሉ ብለን እናምናለን የሚል ቃል በቃል አልጻፍኩትም፣ ሀሳቡ ነው የሚል ነገር ተናግሯል። Okay እሺ ተስማማው። ምክንያቱም በአብዛኛው መጽሐፍቶቻቸው ይህን ስለሚናገሩ እዚህ መጽሐፍ ላይ ግን የሚናገረው
ቃል በቃል ነው ያለው። ቴዳይ ቃል በቃል ነው ያለው።
እንደዛ ተናግሯል አይደል? Thank you።
ቃል በቃል።
እንደዛ የሚያምኑ ከሆነ ይሄ መጽሐፍ ግን የሚናገረው ላነብላችሁ እችላለሁ። ቅድም የጠቀስኳቸውን አራቱንም ቦታዎች ከገሃነም ስለመውጣት እንጂ ከሲኦል ስለመውጣት አይናገሩም። በእነርሱ ትምህርት መሰረት ሰዎች ከሲኦል ወጥተው ነው ወደ ገነት የሚገቡት፣ ወይም ደግሞ ምንድን ነው ከሲኦል ወጥተው ወደ መንግስተ ሰማያት ነው የሚገቡት፣ ወደ ገነት አይደለም። ምክንያቱም ገነትና ሲኦል ጊዜያዊ ማቆያ ናቸው። መንግስተ ሰማያትና ገሃነም ዘላለም የቅጣት ቦታ ናቸው። እዚህ ቦታ ላይ እየወጡ ያሉት በሙሉ ከገሃነም ነው። ሌሎቹን ትቼ ምዕራፍ 15ን ብቻ የአሁን የመከራከሪያ ርዕሳቸው የነበረውን ምዕራፍ 15ን ብቻ ላንብብላችሁ እና ታዘቡ እናንተ። ከዚህ በኋላ በገሃነም ውስጥ የነበሩ በሲኦል ውስጥ የነበሩ አይሉ ክርስቲያን ነን እያሉ ክርስቲያን ስራ የማይሰሩ ሀጣንን ከመድኃኒታችን ስልጣን ጸሎት ይጸልይላቸው ዘንድ እያለ ይቀጥላል። ከየት? ከገሃነም፣ ከገሃነም። ስለዚህ ይሄም መጽሐፉን ሳያውቀው እየተከራከረ እንደሆነ ወይም ደግሞ መጽሐፉን ሊደባብስ ሊሸፋፍን እየሞከረ እንደሆነ ያሳያል። ሌላ ሮሜ 8:34 ተነስቷልና እሱም ላይ አስተያየት ልስጥ። ምን ይላል? የግሪኩን ትርጉም እኮ አስቀምጠውታል ይላል። ይሄንን በተደጋጋሚ እዚህ ቲክቶክ ላይ ሰምቻለሁ። ምን የሚል ታማኞች ናቸው እኮ ግሪኩን ማስቀመጣቸው። ታማኞች ስለሆኑ አይደለም፣ አፍንጫቸውን ተይዘው ተገደው ነው። ማስረጃ ማቅረብ እችላለሁ። ምንድን ነው ታሪኩ? መጽሐፍ ቅዱስ ሲያዘጋጁ የራሳቸውን የመጽሐፍ ቅዱስ ትርጉም ሲያዘጋጁ ቤተክርስቲያኒቱ በራሷ ሰዎች ነው ያዘጋጀችው። መጽሐፍ ቅዱስ ማህበር ከገንዘብ ድጋፍና ከ material እገዛ ውጭ ምንም አይነት አስተዋጽኦ የትርጉም ስራው ላይ የለበትም። የትርጉሙን ስራ ሲያዘጋጁ ድጋፍ አስፈልጓቸው ነበር። የባለሙያ፣ የገንዘብ፣ የማሳተሚያ ድጋፍ አስፈልጓቸው ነበር። ያንን ድጋፍ አቡነ ጳውሎስ ሲጠይቁ፣ ዓለም አቀፍ የመጽሐፍ ቅዱስ ማህበርን ሲጠይቁ ምን የሚል ጥያቄ ቀረበላቸው? ዕብራይስጡንና ግሪኩን መሰረት አድርጋችሁ ነው መተርጎም ያለባችሁ አሏቸው። ዕብራይስጥና ግሪኩን መሰረት አድርገን አንተረጉምም፣ ግዕዙን ነው መሰረት አድርገን የምንተረጉመው ብለው ሲሉ አንደግፋችሁም አሏቸው። በኋላ ግን ከጥቂት ውይይት በኋላ ተስማሙ። በምን? Okay፣ ግዕዙን መሰረት አድርጋችሁ ተርጉሙ፣ ነገር ግን ልዩነት ሲኖር ልዩነቱን በግርጌ ማስታወሻ የምታስቀምጡ ከሆነ፣ ልዩነቱን በምን የምታስቀምጡ ከሆነ፣ በግርጌ ማስታወሻ የምታስቀምጡ ከሆነ፣ ስለዚህ ቅድመ ሁኔታ ተቀምጦ በዛ ቅድመ ሁኔታ መሰረት የተሰራ የትርጉም ስራ እንጂ እነርሱ ታማኞች ስለሆኑ አይደለም። ታማኝ አለመሆናቸውን በበቂ ማስረጃ ማቅረብ ስለምንችል ማለት ነው።
መጨረሻ አዋልድ መጽሐፍት በጉባኤ ቤት ትምህርት በተደጋጋሚ የተናገረው ነው። ይሄ አዋልድ መጽሐፍት በጉባኤ ቤት ትምህርት ነው የሚተረጎሙት አለ። ግን በጉባኤ ቤት ትምህርት ተርጉሞ አሳየን አሳየን። ይሄንን ምንባብ በጉባኤ ቤት ትርጉም አንተ በጉባኤ ቤት ተርጉመህ አሳይ የሚል ጫና ኤርሚ ላይ ለመፍጠር ሞከረና ግን እሱ በጉባኤ ቤት ትርጉም ተርጉሞ አሳየን አላሳየንም። ለምን? በየትኛውም የጉባኤ ቤት ትርጉም ሊያስረዳለት የሚችል ስለሌለው። ስለዚህ ምንድን ነው ማድረግ ያለበት? እንደዚህ አይነት የመደባበስና የመሸፋፈን ስራ ነው የሚሰራው። መግቢያ ላይ አንድ ነገር ተናግሬ ነው የጀመርኩትኝ፣ መውጫዬንም እሱን አድርጓለሁ። መግቢያ ላይ ምን ብዬ ተናግሬ ነው የጀመርኩት ካስተዋላችሁ የኤርሚ የዘራውን ዘር ለመንቀል እየተሯሯጠ የገባ አንድ ሰው ዳጊና ኤርሚ ከማህበረ ቅዱሳን website ላይ ያመጡትን ምንድን ነው መረጃ ትክክል አይደለም ለማለት ሲያነብ ዳጊ ይዛ ነበር። ከ comment ስጽፍ አይቻለሁ። ሲያነብ አይታችሁት ከሆነ ማስማር የሚለውን ማሳመር ብሎ ሶስት ጊዜ ያነበበው እና ለነገር አትቸኩሉ። መጀመሪያ የምታነቡትን እንኳን እወቁ። ማስማርና ማሳመር የእውነት በጣም ነው ሲያስቀኝ የነበረውና ለነገር አትቸኩሉ። ነገር ጥሩ አይደለም። ነገር ጥሩ አይደለም። እግዚአብሔር ያክብርልኝ። አመሰግናለሁ።
እሺ ተባረክ። ደጊ አለ። Okay ዳጊ፣ I think ስትችል እንትን ትላለህ፣ በመሀል ስትችል ትቀጥላለህ።
ወገኖች እኔ እራት top up እያደረኩ ነው። ለዛ ነው ድምፄን ያጠፋሁት። እየሰማ ነበር። ተባረኩ።
እሺ ኤርሚያስ፣ በዚህ አጋጣሚ አንድ point ላንሳና at any point ምልጃ ሲነሳ ጌታ ይጸልያል። እነሱ ምልጃን ጸሎት ብቻ ብለው ነው፣ መሰረታዊ ፍቺው እሱ ነው። ስለዚህ ጌታ ኢየሱስ ያማልዳል ሲባል ይጸልያል እያላችሁ ነው። ስለዚህ እንዴት እንደዛ ትላላችሁ? ወደ ማን ነው የሚጸልየው ብለው ኡኡ ነበር የሚሉት። Okay አሁን ከዳግም ምጽአቱ በኋላ ይጸልያል ብላ ጽፋ ስታበቃ ቤተክርስቲያኒቱ አሁን መጀመሪያ የጠየቁን የነበረው ወደ ማን ነው የሚጸልየው ነው። እሺ then አሁን ይህንን ከጻፉ በኋላ ከዳግም ምጽአቱስ በኋላ ወደ ማን ነው የሚጸልየው? የራሳቸውን ጥያቄ ለራሳቸው እናቅርበው። ወደ ማን ነው የሚጸልየው ኢየሱስ ዳግም ከመጣ በኋላ? የለም ለዚህ መልስ። እና በጣም በጣም ገና ገና debate ኡ ሳይጀመር ነው ያለቀው። ሳይጀመር ሰውየው አንድ ሁለት ምዕራፍ ወደኋላ ሂድ ብሎ ሲጀምርና እኔ ምንድን ነው ሊያሳየን የፈለገው context ምናምን ብሎ ምናምን ብዬ በቃ በጣም የሆነ ነገር ተመስጬ እየጠበኩኝ ነበረ። ግን there was nothing። የነበረው ምንድን ነው? የቀረበውን ማስረጃ አደባብሶ ለማለፍ የተደረገ ጥረት ነበረ፣ ግን አልተሳካም እሱ። እሺ ሴንት ነው ወይስ ጋሽ በለጠ በሌ ነው የሚበልጡት? ከሁለት አንዳችሁ ቢቀድሙት ማናችሁ እንደሆነ አላወኩም።
ሴንት ኦርቶዶክሳዊ ወንድም ነው።
Okay.
አዎ፣ ግን የተወደደ
እሺ ጋሽ በሌ ካለ ቀጥለው።
አይ ብታስቀድመውም ግድ የለኝም። እኔ ትንሽ ነገር ነው የምለው፣ ግን ያው እሱ መቀጠል ይችላል። እኔም ነበርኩኝ እዛ debate ኡ ላይ። የሚገርም ነገር ነው በእውነት። እንግዲህ metaphoric በሚል በምሳሌያዊ ነገር ነው የደመደመው። በጣም የገረመኝ ነገር ሲኦል እንደ swimming pool እንደው እየዋኙ የሚወጡበት አድርገው ማየታቸው ራሱ አንዱ በጣም በጣም ያሳዘነኝ ነገር ምን እንደሆነ ልንገራችሁ። እናንተ ከወጣችሁ በኋላ፣ ኤርሚ ከወጣ በኋላ እነ መዝሙር ምናምን የሚሏቸው ዲያቆናት ምናምን የሚሰጡት ትችትና እርማት አራት ምዕራፍ ለምን ወደኋላ ሄዶ አላነበበም ኤርሚያስ፣ እንዲህ የሚልም ቃል እኮ ነበረ እያሉ የሚተቹት ትችት ለማሸነፍ ገመድ ጉተታ ብቻ ነው። እንደዚህ አይነት ገመድ መጓተት ሳይሆን ዘላለም የሚቀለድበት ነገር አይደለም። በተረት ተረት ላይ የተመሰረተውን ትምህርታቸውን እንዴት ነው ልናስተካከል የምንችለው ብለው ወደ ማስተካከል፣ ወደ ማረም፣ ወደ ህይወት ወደሚሰጠው እውነት መጽሐፍ ቅዱስን መሰረት አድርጎ ሌላውን በመጽሐፍ ቅዱስ እያዩ ለመመርመር ከመቸኮል ከመምረጥ ይልቅ በተጻፈ ማንም ደብተራ በጻፈው ተረታ ተረት ላይ ሽንጣቸውን ገትረው ይሞግታሉ። እንዲህ አይነቱ ነገር ደግሞ ብዙ ረዥም ጉዞ የሚያስጉዝ ይሆናል። ሌላው ምዕመናን ደግሞ ዝም ብሎ እነሱን የሚከተል ስላለ ድነው ከማዳን ይልቅ በጥፋት እንደቆሙ ረዥም ትግል የሚያስፈልገው ነገር ከፊታችን እንዳለ የሚያሳይ ነገር መሆኑን ያየሁት። በአጠቃላይ ግን በጥሩ ውጤት ነው። ኤርሚ ቆንጆ አድርገህ አሳማኝ ነገር የታጠቅ ሰው ነህ። እንኳን እነሱን ጠቅላላው ቢመጡ ተሰልፈው ድል የምታደርግ የእግዚአብሔር ያስታጠቀ ሰው ነህ። በርታ። ይሄንን ነው ማለት እንፈልገው። አመሰግናለሁ። ታች ሆኜ tap tap አድርጋለሁ። ደህና ሁኑ።
እሺ ወንድሜ በልኝ፣ ጸጋ ይብዛልህ፣ ተባረክ። Okay እሺ። No, ሴንት ተውት፣ ግድ የለም ቢደበቅም እሱ ክፋት ያለው ልጅ አይደለም። ቢደበቅም ሴንት ተውት። እሺ ወንድማችን ሴንት። ይሰማል?
ሴንት mute ነህ ድንገት። አዎ ትሰማለህ።
Okay, mute ላይ ነው። I think busy ሆነ።
Okay፣ አይ አይችልም። ድምፅ ያለበት ቦታ ነው ያለው።
Okay ችግር የለም።
By the way ኢትዮጵያ ውስጥም ከመምህር በረከት ብቻ ነው ይሄንን የዛሬውን ንግግር የሰማሁት። ጸለየ የሚለውን በ metaphor፣ metaphor ኡ ምን እንደሆነ ማይታወቅ ግን metaphor ነው፣ ጸሎት metaphor ነው ተብሎ የተነገረበት ለመጀመሪያ ጊዜ I think ይሄ በዓለማችን የመጀመሪያ ትርጓሜ ነው ብዬ ማምነው ከመምህር በረከት አፍ ነው የሰማነው። ጸለየ፣ ጸሎት በ metaphor የተገለጠበት ማለት ነው። የሆነ ነገር አድርጎ ያ ነገር ጸሎት ተብሎ በ metaphor ተገልጦ ሊሆን ይችላል። ግን ጸለየ የሚለው ራሱ metaphor የተባለበት ለመጀመሪያ ጊዜ በዓለማችን የቃላት አተረጓጎም ስርዓት ከመምህር በረከት ሰምቻለሁኝ እና አስደናቂ የሆኑ አዳዲስ የቃላት ፍቺዎችንም እየተማርን ነው ይመስለኛል። እንቀጥል ኤርሚ፣ ይቅርታ።
ስለዚህ ይህን መጽሐፍ ከዛሬ ጀምረን ድርሳነ metaphor ብለነዋል። ምን ይሻላል? ምን ይመስላችኋል?
Metaphor ይሻላል።
አዎ በአንድ ድምፅ እንደዛ ብለን ብንል ይሻላል። ድርሳነ ሰንበት መሆኑ ቀርቶ በሙሉ የሚናገረው metaphor ስለሆነ ድርሳነ metaphor ብለነዋል ማለት ነው። ጉባኤው በዚህ ከተስማማ እናጸድቀዋለን። እንዴ በሙሉ እኮ ነው፣ ሁሉም ነው እኮ metaphor ብሎ ያለው። ፍርዱም metaphor ነው፣ ምጽአቱም metaphor ነው፣ ምህረትም metaphor ናት፣ ጥጃ ነው፣ ላሞች ምናምን ነገር ብሎ ያላቸው ማለት ላሞች። ጸሎቱም metaphor ነው፣ ይቅርታም metaphor ነው፣ እስጢፋኖስም metaphor ነው፣ ቅዳሴውም metaphor ነው፣ ዮሐንስ ታቦት የተባለው metaphor ነው፣ ጸሎቱም metaphor ነው። ምንድን ነው የቀረው?
አንድ miss ያደረገው ብቻ እዛ ጋር ያለው ኢየሱስ የሚለው ራሱ metaphor ነው አለማለቱ ነው።
አይ እታች ደግሞ
እሱ metaphor ከሆነ በቃ።
እታች ደግሞ ጴንጤዎቹ ምን ብለው ቢጽፉ ጥሩ ነው? Metaphor፣ ሜታ ማለት ቢራው ማለት ነው። ሜታ
ጴንጤ አፍ ውስጥ አትግባ ኤርሚ።
ወይኔ ግፋችሁ ግን ይሄን ወይኔ ከዚህ በኋላ ይሄንን ድርሳነ metaphor ብየዋለሁኝ። በሙሉ የሚያወራው metaphor ነው። መምህሩ ካረጋገጡት በላይ ማን ሊያረጋግጥ ይችላል? ዛሬ በቃ ይሄ መጽሐፍ ተገድሏል ማለት ነው፣ አልቋል። እሺ ግርምሽ፣ እሺ እንኳን ደህና መጣህ ወንድምነት። Metaphor።
እንኳን ደህና ቆያችሁኝ ኤርሚዬ፣ ላንተ ይሁን። እንደምን አለ?
ደህና ነኝ።
እኔ ደግሞ ቤት በመክፈት ደስ ብሎኛል። በመጀመሪያው ይሄ ምክንያት ሆነ ማለት ነው። Debate ኡ ምክንያት ሆኖ ቤት ስለከፈትክ ደስ ብሎናል። ውይይቱ በጣም ደስ የሚል ነበር። እኔ ቀድሞኝ ያወሩት ወንድሞች እንዳሉት ከቢኒ ጀምሮ በጣም appreciate በሚደረግ way ነው የቀረበበትን መንገድ appreciate ሳናደርግ አናልፍም። ሚኩ የምንወደው ወንድማችን በጣም በጥሩ መንገድ ነው handle ያደረገው። እንደዛውም መምህሩም የመምህር በረከትም ያቀረቡበት tone appreciate የሚደረግ ነው። ለምን ሌሎቹ ከዚህ ቀደም በነበረው trend አንድን እውነት ለማደባበስ የሚካሄድበት ርቀት በጣም ረጅም ስለሆነ የመረባበሽ፣ idea divert የማድረግ ብዙ አይነት እንትኖች ቴክኒኮች ነበሩ እና ያ ዛሬ apply አልሆነም። ያ አልተተገበረም እና በጣም appreciate የሚደረግበት way ነው። ኤርሚ የተባረክ፣ ጸጋ ይብዛልህ። ግን እኔ እንደው point ኡ ላይ በጣም react ማድረግ ከተፈለገ ብዙ ብለዋል ወንድሞች እና ምንድን ነው በደንብ understand ያደረግነው እዛ area ላይ ያሉት ሰዎች ከመጽሐፍቶቻቸው ጋር ራሱ ጥለኛ መሆናቸውን በደንብ በውል የተረዳንበት ነው። እነዚህ ገድላት ድርሳናት የተባሉቱ ከነዚህ መጽሐፍት ጋር ራሱ ጥለኞች መሆናቸውን በውል የተረዳንበት ነው። ለዚህ ነው መጽሐፉም እነሱ የያዙት ድርሳናት፣ ገድላት፣ እነዚህ አሁን የተነበቡት መጽሐፍትም ከመጽሐፍ ቅዱስ ጋር የተጣሉ ናቸው። ራሳቸው ሰዎቹ ራሱ እዛ area ላይ ያሉቱ ይሄን ለዚህ መጽሐፍ ለነዚህ መጽሐፍት ለነዚህ የግለሰቦች ሀሳብ ጥብቅና የሚቆሙቱ ራሳቸው ከዚህ መጽሐፍ ጋራ completely የተጣሉ መሆናቸውን understand ያደረግንበት ነው ማለት ነው። Because ጌታ ኢየሱስ ክርስቶስ እንግዲህ በመጨረሻ ቀን ሲመጣ ይጸልያል ብሎ በግልጽ የተቀመጠን መጽሐፍ አይ ይሄ ምሳሌያዊ ንግግር ነው ብሎ መናገር ይሄ በጭራሽ ከመጽሐፍ ቅዱስ እውነት ጋር የሚጋጭ የሚጣላ ሀሳብ ነው ማለት ነው። በጭራሽ ሊሆን የማይችልን ነገር እንደ ማስረጃ አድርጎ ማቅረቡ ይሄ ትክክል ነው ብዬ አላምንም። ጌታ ኢየሱስ ክርስቶስ በምድር ላይ በተመላለሰባቸው ጊዜያቶች ሁሉ ይናገራቸው ያስተምራቸው የነበረባቸውን ጉዳዮች በምሳሌ ሲናገር በምሳሌ ነው የሚናገረው። በቃ ስለ ዘሪው ምሳሌ ሲያወራ ስለ ዘሪው ምሳሌ ነው የሚያወራው። ስለሆነ ነገር ሲያወራ ስለዛ በምሳሌም እንዲህ ሲል ነገራቸው ነው የሚለው። በቃ ያ ነገር ምሳሌ ከሆነ ምሳሌ ነው። በግልጽ ደግሞ የሚናገራቸው ይሄ ይሄ ነው ብሎ ጌታ ኢየሱስ ክርስቶስ የሚናገራቸው ቃላቶች አሉ። እነዛን እንዳለ ነው የምንወስዳቸው። የምሳሌውንስ በ metaphoric የሚቀርቡትን point ኦች እንደዛው ነው የምንወስደው ማለት ነው። እና እዚህ ጋር የተቀመጠው ግን ግልጽ የሆነን ነገር አይ ይሄ metaphoric ነው በምሳሌ ነው የቀረበው ብሎ ያንን ሀሳብ ለማድበስበስ እውነትን ለመሸፈን የሚኬድበት ርቀት ትክክል አይደለም ብዬ እላለሁኝ። እና እዛ ቤት ዳጊ በተደጋጋሚ የሚለው ነገር ምንድን ነው ኤርሚ፣ ኦርቶዶክስ ውስጥ እኮ በቃ ድነት እስከ መጨረሻ አይጠፋም የሚለው ነገር እኔ ያው ሁሌ ይመጣል ወደ አእምሮዬ። ሁሌ ድነት አይጠፋም፣ ሰው ሞቶም ተስፋ አለው ማለት ነው። መጽሐፍ ቅዱስ ግን ሰው አንዴ ከሞተ በኋላ ፍርድ እንደሚጠብቀው መጽሐፍ ቅዱስ ይነግረናል። እዛ ቤት ደግሞ ሞቶም አይደለም ሞቶ ብቻ ሲኦልም ገብቶ ተስፋ አለው ሰው እዛ ቤት ማለት ነው። Which is ትክክል ያልሆነ መጽሐፍ ቅዱሳዊ ያልሆነ ታሪክ ወይንም ተረት ማለት ነው። ያ ደግሞ እውነት አይሆንም ነው። ከዛ ሰው ከዛ ሐሰት ከዛ ታሪክ መላቀቅ መቻል አለበት የሚል እውነት አለን። በጣም ተባረኩ፣ ጸጋ ይብዛላችሁ። ብዙ ተብሏል። I think ያበዛው እንደሆነ sorry። ኤርሚ የተባረክ፣ ጸጋ ይብዛልን።
እሺ thank you ግርምሽ፣ ጸጋ ይብዛላችሁ፣ ተባረኩ። ሴንት ትችላለህ? Okay ዳግሻይ ትችላለህ?
እሺ አዎ፣ ትንሽ ደቂቃ ስለምችል ኤርሚዬ ልቀጥል ነው።
Okay።
በመጀመሪያ ሁላችሁንም ሰላም ብያለው። ተባረኩ። እንዴት ናችሁ? ቢንዬ ሰላም፣ ወንድማችን ሴንት ግርምሽ፣ እነ ቴዲ ነበሩ። ቴዲ፣ ኤርሚዬ፣ ታች ያላችሁ ሁሉ ሰላም ብያለው። ኤርሚዬ በጣም በጣም አሪፍ በጣም ወሳኝ የሆነ ውይይት ነበር። በጣም በጣም የገረመኝ ነገሮች ያላስተዋላችሁት ይመስለኛል። እና አንድ ሁለት ነጥቦች ልናገር። ብዙ መናገር የምፈልጋቸው ነገሮች ቀድማችሁ አሳምራችሁ ተናግራችሁብኛል። እንግዲህ ምንም ማድረግ አልችልም። ከደገምኩት ደገምኩት። አንድ ሁለት ግን የረሳችሁት ወይም ሲባል ያመለጠኝ ከሆነ አላውቅም።
ምን አይነት ነገር አስተዋልኩ መሰላችሁ? አዋልድ መጽሐፍት ወይም ገድላት ለመከራከሪያ አይሆኑም ይሏችሁና ከዕለታት አንድ ቀን ግን ብቅ ይላሉ። በጣም በጣም አላስተዋላችሁ ከሆነ ማለት ነው። ተመልከቱ እንግዲህ ከዕለታት አንድ ቀን መቼ ነው? ኤርሚያስ ከቁርባን ጋር አብረው መርዝን እየሰጡ የሚያበሉ እንዳሉ ከመጽሐፋቸው ላይ አንስቶ ሲናገር ይሄ በጣም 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 ትልቅ foul ነው። የቤተ ክርስቲያኒቷ ጉድ ነው። ይሄ በጣም እንዲሰማ እንዲታወቅ በፍጹም የማይፈለግ ታሪክ ነው። ብዙዎቹ ነገሮች already ተገልጠውባቸዋል፣ ታውቆባቸዋል። በተለይ እንደዚህ እንደዚህ አይነት ነገሮች በጣም እንዲታወቅ አይፈልጉም። ስለዚህ ብትገዘግዙኝ ገዝግዥኜ በአዋልድ መጽሐፍ አልከራከርም አላወራም ያለው ሰውዬ መጥቶ እኛ ቤት አይታችኋል። ከ1 ሰዓት ከ2 ሰዓት በላይ ነው ተከራክሮ ሄደው ምን ብሎ ስም ተሳስተሃል ኤርሚ ብሎ ግን ቁርባኑ መርዝ የለውም አለ አላለም። ግን ታሪክ ውሸት ነው አላለ አላለም። ይህንን ታላቅ የሆነ ደባና ሴራ በህዝቡ ላይ የሚሰሩትን ለማድበስበስ መተህ ኤርሚያስን ስም ተሳስተሃል ብለህ ታምታታለህ እንጂ ዋናው አውዱ ግን አይረሳልህም። ከቁርባን ጋር መርዝ እንደምታበላ አናበላም አላላችሁም። ታሪክ ውሸት ነው አላላችሁም። Okay፣ እሱን ያስክልኝ ጥሩ። አሁን መተህ ከዚያ በኋላ የሚለው ምንድን ነው የሚለውን ከፍርድ በፊት ነው ከፍርድ በኋላ፣ ከምጽአት በፊት ነው ከምጽአት በኋላ ብለህ ታምታታለህ እንጂ አንድ ግን የማትመልሰው ጉዳይ አለ። ይጸልያል ያማልዳል ማለት ነው ሲል የሰማችሁ ብቻ 77 ቁጥር ጻፉልኝ። ኤርሚ እንደሚለው ይኸው አሁን ቀድቼዋለሁ፣ ያሰማችኋለሁ። በዚሁ ስልክ ላይ በማወራበት ስልክ ላይ ስላለ ነው። ሌላ ሰው ሲያወራ ከፈለጋችሁ ገልብጬ ያሰማችኋለሁ። ዋናው እኛ የምንፈልገው ምን መሰለ? ከፍርድም በኋላ በል ከምጽአትም በኋላ በል ማኖ ነክታል፣ ጉድ ወጥቶባቸዋል። ምንድን ነው ኢየሱስ በላይ እንደሚጸልይ ወደ ማን ነው የሚጸልየው? ወደ ማን ነው የሚማልደው ስትል የነበርክ ሰው መተህ ስለ አጸላለዩ መተህ ታስረዳኝ ጀመር እንዴ? መተህ ስለ እንዴ እንዴ ረስተው ነው ወንድሜ?
አንድ level።
መተህ ከንትን በኋላ ከንትን በኋላ ብትል ስም ተሳስቷል አልተሳሳተም ብትል ዋናው ከቁርባን ጋር መርዝ ታበላለህ። ዋናው እንግዲህ እርማቸውን ሲከራከሩ ማለት ነው በገድል መጥተው ዋናው በላይ ምልጃ ይደረጋል ብለህ አመንክ። እኛ እንኳን አንልም እኮ፣ እኛ እንኳን ጸሎት ያደርጋል እንኳን እኛ ማንለውን መተህ ጸሎት ይደረጋል ብለህ አመንክ። እኛ ወንጌል አማኞች እኮ አንልም እኮ፣ እኛ መውደቅ መነሳት አያስፈልገውም፣ መጸለይ አያስፈልገውም። አንዴ ይዞት በገባው ደሙ በዚያ ከአባቱ ያስታርቀናል፣ ከእሱም ጋር እንታረቃለን ስንል መተህ መተህ ማለት የነበረብህ ምን ላይ ነበር ወጠረ መከራከር ያለብህ? አይጸልይም፣ መቼም አይጸልይም። አሁን እኮ ቀኑን ገፋኸው እንጂ ወቅቱን ገፋኸው እንጂ ከፍርድ በኋላ የሚሆን ከፍርድ በፊት ኦርቶዶክስ ቤተክርስቲያን መምህሩ አምኗል። ምን ጸሎት እንደሚያደርግ ኢየሱስ አ እንዴ አመንክ እንዴ መጨረሻ ላይ ጸሎት እንደሚያደርግ? Okay፣ ይሄን ያዙልኝ። ቆይ የአንተ ትርጓሜ ነው የቤተክርስቲያኒቱ የሚለውን አልመለሰውም። የቤተክርስቲያኒቷ ትርጓሜ ምን አለ? ይሄንን ምንም አያውቀውም። መምህር ነህ አታውቀውም። ያንተን ትርጓሜ ነግርህን ሄድከው ችግር የለም። ስለዚህ በአንተ ትርጓሜ እንሂድ። ምንም ችግር የተወያየ ነው ከአንተ ጋር ስለሆነ በአንተ ትርጓሜ እንሂድ። ያንተ ትርጓሜ ከፍርድ በኋላ ማስታረቅ እንዳለ ወደ አባቱ እንደሚያቀርባቸው እንደሚያስታርቃቸው እንደሚጸልይ ከነገርከን ወገኖች ያዙልን፣ ኦርቶዶክሳውያኖች ከፍርድ በኋላ ጸሎት አለ እያሉ ነው። ከፍርድ በኋላ ማስታረቅ አለ እያሉ ነው። ታዲያ ፍርድ ለምን አስፈለገ? ታዲያ እንደዛ ከሆነ የፍርድ ጥቅሙ ምንድን ነው? እንዴ እኔ እኮ ፍርድ እኮ ፈርዶ አንድ ውሳኔ ለመስጠት መስሎኝ ነበር። ፍርድ ማስታረቅ ከሆነ የፍርድ ጥቅም ምንድን ነው? የኢየሱስ ፈራጅነት ምኑ ላይ ነው? እስኪ ጥቅሙን ንገሩኝ እስኪ። መቼም ፈራጅ መሆኑን አልካዳችሁም አይደል እንዴ ኦርቶዶክሳውያኖች? ጥሩ ፈራጅ ነው። አማላጅነቱን የካዳችሁት እኮ አሁን እኮ ፈራጅነቱን ጣላችሁትና ደግሞ አማላጅነቱን ደግሞ አነሳችሁ። እስካሁን ወጥራችሁ አማላጅነቱን ጥላችሁ ፈራጅነቱን ነበር ያነሳችሁት። አሁን ደግሞ በፍርድ ቀን የሚለምን የሚጸልይ የሚያስታርቅ ከሆነ ምልጃውን ተቀብላችሁ ፍርዱን ደግሞ ጣላችሁት። በየተራ ነው እንዲህ ነገር የሚሰራው? Interchangeable ነው እንዴ? አልገባንም፣ አልገባንም። ቆይ ንገሩኝ።
ማለት የነበረባችሁ ምን መሰላችሁ? ወጥራችሁ በያዛችሁትን ምንፍቅና እስከ መጨረሻው ነበር ማስቀጠል ያለባችሁ። አይማልድም አይማልድም ፈራጅ ነው ብላችሁ ነበር መወጠር ያለባችሁ። እስከ ዛሬ ይህን ያህል ዘመን ይዛችሁ የመጣችሁትን ምንፍቅና ማስቀጠል ነው እንጂ ያለባችሁ፣ ድንገት ደርሳችሁ ፈራጅነቱን አስቀርታችሁ በፍርድ ቀን ፍርዱን ትቶ ለማኝ ሆነ፣ ፍርዱን ትቶ ጸላይ ሆነ። ለምንድን ነው የሚጸልየው? ሊያስታርቅ። እያስታረቁ መፍረድ አለ እንዴ? የለም እኮ። At the same spot ማለት at the same time ማለት ነው የምላችሁ። በዛው ወቅት መቼም እኛ ኢየሱስ አይፈርድም አላለም፣ አያስታርቅም አላለም። ግን እያስታረቀ መፍረድ የለም። የሚታረቁት ይታረቃሉ፣ አልታረቅም ያሉት ይፈረድባቸዋል እንጂ እያስታረቁ አንድ ላይ መፍረድ አለ እንዴ? ስለዚህ ፈራጅነቱን ጥላችሁ ምልጃውን አንስታችኋል። በዚህም በዛም ኦርቶዶክሳዊ መምህር ኢየሱስ እንደሚጸልይ አምኗል። አይ metaphorically ም ነው በለኝ፣ ሜታቢራም ነው በለኝ፣ አይዶ እንዴ ንገረን እስኪ። Metaphorical ኢየሱስ አለ እንዴ? ጥሩ ብለዋል። ያሰብኩት ሀሳብ ነበር፣ ቢኒ ቀደምከኝ። Metaphoric አብ አለ እንዴ? Metaphoric መንፈስ ቅዱስ አለ እንዴ? አልገባንም። ስለዚህ የተረዳሁት ምንድን ነው፣ መምህሩ በጸባያቸው በጣም ጨዋ ናቸው፣ ግን በእውቀትም ጨዋ እንደሆኑ ተረድቻለሁ። ያሬድ ተንደርድሮ ገባ። ምን ጉድ ሊያሳየን ነው ስል የመጀመሪያ ያሳየው ምንድን ነው? ሰሞኑን የጀርባ አጥንታቸውን የመታውን ጉዳይ ነው የከፈተው። ምን website ኣቸውን አንድ ኤርሚ በትልቁ አድርገኝ። ከዚህ በፊት እኔና ኤርሚያስ እዛው ቤት ሚኪ ቤት ገብተን አንድ debate አድርገን ነበር። ማርያምን ሰው ናት ማለት የማይሰረይ ኃጢአት ነው አለን ይላል መጽሐፋችሁ ብለን ገልጠን እናሳይ ስንል no አይከፈትም አሉ። ተጯጯሁ፣ ሳይከፈት ቀረ። ወደ ቤታችን መጣን። እኛ እንደወጣን ገባ መዝሙር ያሬድ። ይሄ ነው የጴንጤ ችግር አለ ሲጀምር። ይሄ ነው የጴንጤ ችግር። ምን ወደኋላ ወደፊት ከፍ ዝቅ ብለው አያነቡም። Okay አሁን ምንድን ነው ከፍ ብሎ ዝቅ ብሎ አንብቦ እኛ የተናገርነውን ውሸት ሊያደርገው መስሎኛል። ከፍ ብሎ ምን አለ? No ማርያም ሰው አይደለችም አላለም። ይሄው ተመልከቱና ገጽ 28 ላይ ተመልከቱ። ከመምህራን ከሐሰተኞች መምህራን ተጠበቁ የሚለው መጽሐፋችን ገጽ 28 ላይ ማርያም ሰው መሆኗን ይናገራል። አሁን ጥያቄያችን ምንድን ነው? ገጽ 28 ላይ ሰው ናት ብሎ ጀምሮ ገጽ 30 ላይ ምን ብሎ ጨረሰ ነው እኛ የምናወራው። ሰው ናት ብሎ የጀመረው መጽሐፍ ሰው ናት ብሎ ጨረሰ። ምን ብለህ ጀመርክ እኮ አይደለም፣ ምን ብለህ ጨረስከው ነው። ህይወትን በለው፣ ትምህርትን በለው፣ አገልግሎትን በለው፣ ልምምድህን በለው እንጂ መነሻችን እኮ እኛም እኮ ብዙ የሳትንበት ወይም ትክክል የነበርንበት ነገር ሊሆን ይችላል። አጨራረስ ነው ዋናው። እንዴት ትምህርትን ጨረስከው ነው እኮ። ስታሟሽማ ጥሩ ትምህርት የምታስተምር ትመስል ነበር። አዎ መጽሐፉም እንደዚህ ይመስል ነበረ። በመቅደስ መላእክቶች እየመገቧት እኩያና አምሳያ የሌላት ምናምን ብሎ ሰራው። ስዕል መጀመሪያ ሰራ። ለምንድን ነው ገጽ 28 ላይ አዘጋጃት? በኋላ ሰው አይደለችም ለሚል ትምህርት አዘጋጃት። አይ መቅደስ ውስጥ ካደገች መላእክትም ያበሏት ከሆነ አምሳያና እኩያ ከሌላት ጓደኛ የላትም ካለ እያልክ አሁን ተዘጋጅተሃል። ከዛ ገጽ 30 ላይ ታዲያ ሰው አይደለችም እኮ እሷን ሰው ናት እኮ ማለት ደግሞ ታውቃለህ የማይሰራ ኃጢአት ነው ሲልህ already ተሟሽተሃል። ገባህ? ያሬድዬ የተሟሸው ጋር ምን ነው ሄድክ? መደምደሚያው ላይ ናልኝ እንጂ ልክ ዛሬም የሰራው ስራ እንደዛ ነው። ልክፈተው እስኪ መጽሐፉን ልክፈተው፣ ማነው website ኡን ልክፈተው። እኔ የምፈልገው ደጋግሞ ቴዳዬን ብሎታል። ይችን ቃል መድገም አልነበረብም ያሬድ። ደህና እሳቸው እንደተወያዩ ቢቀር ይሻል ነበር። መታበላሸው። Okay ልክፈተው። ቆይ አንድ ጊዜ። Wow በጣም በጣም አስደሳች፣ በጣም አስደሳች ending ነው የሰራው። መቶ ተንደርድሮ መቶ የሰራው ውለታ መቼም እኔ personally መሸለሜን ልጅ ሳይኖርብኝ አይቀርም። Okay እዚህኛው ስልክ የለም። ቆይ ከዚህ ጋር ላውጣው። Wonderful, wonderful, wonderful። አንድ ጊዜ ይሄውና። እሺ okay። ምንድን ነው ያለው? መጣና ይሄ website ከፍቶ አለ ልክ ባለፈው አደርገው ነው ከፍና ዝቅ ብለው እኮ ቢያዩት ኖሮ አለ። አሁን ምንድን ነው መሰለ እንዲህ አይነት argument ይዘህ ከመጣ ከፍና ዝቅ ብለው ቢያነቡት ኖሮ ይሄ ነገር ትክክል አለመሆኑን ያሳያቸው ነበር የሚል ድምዳሜ ይዘህ መምጣት አለብህ። ለምሳሌ 4 ቁጥር ነው ሲሉ ከፍ ብለው አላነበቡትም እንጂ እኮ ከላይ 2 ቁጥር ነው የሚል አለ ስትል ያ የተናገርከው statement የኔን ማፍረስ አለበት እንጂ ከላይ የፈለገው ነገር ሊጻፍ ይችላል። ሰው ናት ሊል ይችላል፣ የፈለገ ሊል ይችላል። አሁን ጥያቄው እዚህ ላይ ምን ይላል?
ምልጃ ማለት ማስታረቅ፣ ማስማማት፣ ማስማር ካለ በኋላ ምንድን ነው ያለው? ማሳመር ማሳመር አለ። ቸኮል እኮ ነው። ማሳመር አይልም። By the way እየሰማኝ ከሆነም ከተቀዳ በኋላ ስትሰማው ሌላ ጊዜ ቀስ ብለህ አንብብ። ስትሯሯጥ ነው እንዲህ አይነት ትልቅ ችግር የፈጠርከው። ማስማር ነው የሚለው። Okay፣ ምልጃ ማለት ማስታረቅ ነው የሚለውን ግን ደግመህ ሶስቴ ስታነበው እንዴት አልደነገጥክም? መዝሙር ያሬድ ከፍ ብለን ስላነበብ ነው፣ ዝቅ ብለን ስላነበብ ነው ምልጃ ማስታረቅ መሆኑ ቀረ ይላል እዚህ ክፍል ላይ። መልስልኛ መዝሙር ያሬድ መልስልኝ። ተንደርድረህ የገባኸው ከዚህ ነው የጀመርከው። ዋና አገኘው ብለህ ከዚህ ነው የጀመርከው። ጥሩ፣ ምልጃ ማለት ማስታረቅ ይላል እዚህ ክፍል ላይ። አንተ ከፍ ብለህ ስላነበብከውና ዝቅ ብለህ ስላነበብከው ምልጃ ማስታረቅ መሆኑ ቀርቷል። ዝቅ ብዬ አለ ሳነበው ምልጃ የፍጡር ስራ ነው የሚል አገኘው አለ። ለምን ከፈለገ የአየር ስራ፣ የአፈር ስራ፣ የእንትን የተክል ስራ ለምን አይሆንም ለእኔ ብሎ ምን አገባኝ? የፈለከውን ብለህ ተርጉሞ አንተ። ዋናው ነገር ምልጃ ማለት ማስታረቅ ነው የሚለውን የሚሰርዝ ሀሳብ አግኝተሃል ወይ? ዝቅ ብለን ባለማንበባችን ምልጃ ማለት ማስታረቅ መሆኑ ቀረ ወይ? ይሄ እኮ ነው ጉዳዩ። ገጽ 28ን ባለማንበባችን ማርያም ሰው ናት ማለት የማይሰረይ ኃጢአት ነው የሚለውን አጣፋው ወይ? አየህ፣ ያልተነበበ ክፍል አለችን ቢያነቧት ኖሮ ስትል ሁል ጊዜ ያቺ ስለተነበበች እኛ የተናገርነውን ስህተት ያደርገዋል አያደርገው። ምልጃ የፍጡር ስራ ነው የሚለውን part አነበብከው፣ ይህንን part አላነበበውም አልክ። እሺ ምልጃ የፍጡር ስራ ነው የሚል ስላገኘህ ከላይ ምልጃ ማስታረቅ ነው የሚለውን ትርጉም ይቀይረዋል? አያውቁምና ይቅር በላቸው ያለው ፍጹም ሰው ብቻ ነው እንዴ? ፍጹም አምላክ አይደለም? አምላክ ከሆነስ ፈጣሪ አይደለም? ባይሆን ማለት ያለባችሁ ምልጃ አሁን ላይ የፍጡር ስራ ነው ብላችሁ ነበር ምንፍቅናችሁ ማስቀጠል ያለባችሁ እንጂ ምልጃ የፈጣሪ ስራ ሆኖ አያውቅም። በፍጹም ሰውነቱ በምድር በነበረ ጊዜ። አሁን ጥያቄው ምልጃ የማንም ስራ ይሁን፣ እኛ የምንፈልገው ምልጃ ማስታረቅ ነው አይደለም? ምልጃ ማስታረቅ ከሆነ metaphorically ም በለው metaphorically ም በለው ከፍርድ በኋላም በለው በምጽአት ጊዜም በለው እያስታረቀ ከሆነ ከአብና ከመንፈስ ቅዱስ ጋር ያስታርቃል ይላል። እንግዲህ ኤርሚ ቦምብ የሆነው ነገር አምጥቶባቸዋል። ይህንን ምንድነው ድርሳነ ሰንበት ከተከፈተ ጀምሮ ነው እንግዲህ አይታችሁ እንደሆነ አንከራከርም አበድን እንዴ ደግሞ በአዋልድ መጽሐፍ ያሉ ሰዎች ድንገት ድንገት ቤተክርስቲያኒቷ በማታውቀው መልኩ ሊከራከሩ መጡ። ይሄ ትልቅ ለውጥ እኮ ነው ወገኖች፣ ውሸታቸውን ነው ማለት ነው። አያችሁ፣ ውሸታቸውን ነው ማለት ነው። አንከራከርም የሚሉት ይከራከራሉ ማለት ነው። ይኸው የዛሬው debate እና ባለፈው አኬ እኛ ቤት ገብቶ የተከራከረው debate ለዘላለም ይቆያሉ። ገዝግዥኝ ያሉት ሰዎች okay፣ እሱን ሀሳብ አልፈልገውም። እኔ ምን አገባኝ? Already የተደረገና ማኖ የነኩበት ጉዳይ ነው። By the way እኛ ተጫውተንም እናገባለን፣ ማኖ ነክተውም እናገባለን። የማኖ ግን የከፋ ነው። One to one ነው። እንደዛሬ አየህ፣ ማኖ ሲሆን በረኛና አንድ ሰው ብቻ ነው የሚገናኙት። ሪጎሬ ይባላል። ዛሬ የሚገርም ሪጎሬ ነው የተቆጠረው። የሚገርም ሪጎሬ ነው። በጣም ፈልገዋለሁ። እንዲህ ማኖ ስትነኩ ደስ ነው የሚለኝ። ሆኖም ግን ምንድን ነው መሰላቸው ልደት መዝሙር ያሬድ ተንደርድረህ ገብተህ ምልጃ ማስታረቅ አይደለም ብለህ ወጣህ ወይ? ህዝቡ የሚፈልገው እሱን ነው። ከስር የማን ስራ ነው? የከብት ስራ ነው? የሰው ስራ ነው? የአየር ስራ፣ የነፍስ ስራ ነው ብትል we don't care። የፈለግከውም ይበል። ቤተክርስቲያን እኮ የማይሉት እኮ የለም እኮ። እኛ የምንፈልገው ትርጓሜውን ነው። That's it። Website ኣችሁ ላይ የጻፈውን አካል ስትረግሙት መኖር ትችላላችሁ። ምናልባት ለህሊና ያደረ ስለሆነ ሊሆን ይችላል። ሌላው ቴዲ የጠየቀውን ጠይቄ መጨረስ ፈልጋለሁ። ስንት ፍርድ ነው ያለው ኦርቶዶክስ ጋር? ስንት ፍርድ ነው ያለው? ተፈርዶባቸው ገቡ ይልሃል እስትንፋሰ ክርስቶስ ላይ፣ ታምረ ማርያም ላይ አገላብጥ የፈለገው የአዋልድ መጽሐፍ እንትን በል ያው ነገረ ማርያም ላይ እንደውም 99,999 ነፍሳት ተፈርዶባቸው ሲገቡ ይናገራል። Okay፣ ስንት ፍርድ ነው ያለው? እየወጡ ቅድም እንዳሉት ወንድማችን እንደ ዋና እየደረቁ እየበሰበሱ እየደረቁ እየበሰበሱ ነው እንዴ የእናንተ ትምህርት? ስንቴ ነው ፍርድ ያለው? የፍርድ ቀን ጸሎት አለ፣ የፍርድ ቀን ምልጃ አለ ይላሉ መምህር። ምን ነካው? ጸሎት አለ የፍርድ ቀን። እንዴት ያለ ጉድ ነው! የፍርድ ቀን ጸሎት አሁን እኮ ምን መሰላችሁ፣ ከእኛ ጋር እልህ ስለያዛችሁ አሁን ላይ ያለው ምልጃ ጠልታችሁ ቢያንስ በኋላ ይሁንልን ነው ካላችሁ፣ ዛሬ እኮ በኋላ at least በኋላ አድርጉልን። እኛ ይጸልይም ስንል እናንተ ይጸልያል ግን አሁን አይደለም በኋላ ነው እንዴ። በልክ ማድርጉት እንጂ ምንፍቅና በልክ ሲሆን ነው አሪፍ የሚሆነው። እሺ የመጨረሻው መጨረሻ ብዬ አንድ ልጨምር። አሁን ገብታው ሲናገር ሰምታችሁታል። ሌክሲካኑ ሜክሲካኑ እንዴ ቆይ እንጂ brother፣ ቤተ ክርስቲያንህ የሌክሲካን የግሪካን የአንግሊካን የምናምኒካን ማለት እኮ አቅቷት አይደለም እኮ። ከዛ ሁሉ መርጣ 80 አሃዱ መጽሐፏ ላይ ግሪኩ ብላ አስቀመጠች። ይማልዳል ይላል። ተሳስቷል ካልክ ቤተ ክርስቲያን ነው የምጠይቃት። ለምን ህዳጉ ላይ የግሪኩን አስቀመጥሽ? የእንትንን አታስቀምጭም ነበር? እሱ ለእኛ ይጠቅም ነበረ ማለት ያለብህ ቤተ ክርስቲያንህን ሂድና አንብብ። አሁንም ሮሜ 8:34ን ይፈርዳልን ከፈለገች ህዳግ ላይ ታርግ እንጂ እንዴት ይማልዳል የሚለውን የግሪኩን አዲስ ኪዳን የተጻፈበትን original ቋንቋ እንዴት ህዳግ ላይ ወረወርሽው? አሁን መተህ ቤተ ክርስቲያን ነው የምትከራከረው። No, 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 no እኮ በእንትን እኮ ብለህ አትበለኝ። እኔ አላቅልም። ብዙ ትርጉም ሊኖረው ይችላል አንተ የምትለው፣ ግን ቤተ ክርስቲያን ከሁሉ ትርጉም አይ በግሪኩ ስለሆነ የተጻፈው የግሪኩን ነው ህዳግ ላይ የማስቀምጠው ብልሃለች። እንዳማረህ ቀረ ማለት ነው። እስቲ በሌክሲካን በሜክሲካን ብትለኝ ይሁን brother፣ ቤተ ክርስቲያን ለምን ከዚህ ሁሉ ትርጓሜ የግሪኩን ለምን መረጠች? ለምን ይማልዳልን ከስራ አስቀመጠች? አንተ እንደምትለው ይከራከራልን ለምን ከስራ አላስቀመጠችም? በእንትኑ ይከራከራል ማለት ነው ብላ ለምን አላስቀመጠችም? ከስር ህዳጉ ላይ ከትርጓሜዎች ሁሉ ለምን የግሪኩን መረጠች? አየህ፣ ለምን እኛ እንደምንለው አለች፣ አንተ እንደምትለው ለምን አላለችም? ለምን ይከራከራል አላለችልህም? ከስር እንትኑ ይከራከራል ይላል ምን የሚል አላስቀመጠችልህም? ምክንያቱም ከዚህ በላይ መዋረድ አቅም ስለሌላት ነው። At least ታች ልወርውረው እንጂ ይሄን አውጥቼ ከጣልኩኝ አዲስ ኪዳን በምን ተጻፈ ልለው ነው። ምዕመኔን በምን ተጻፈ ትበለው? በግሪክ ነው የተጻፈው እንግዲህ አይደል እንዴ? እንዲህማ ከሸመጠጥኩማ የራሴ ህዝብ ይነሳብኛል። ስለዚህ ታች ላይ ብዙ ሰው ህዳጉን ስለማያስተውል at least ታች ልወርውረው፣ የእግዚአብሔርን ቃል ታች ልወርውርና የእኔን ትርጓሜ ከላይ ላድርገው። የእኔ አማርኛ ከግሪኩ አይበልጥም። አማርኛው መጽሐፍ ቅዱስ የተጻፈበት ቋንቋ አይደለም፣ ግን ያልተጻፈበትን ቋንቋ ከላይ የተጻፈበትን ቋንቋ ከስር ብላ ስላለች አሁን ተንደርድር የገባባቸው ሁለቱም ከአነባበብ ጀምሮ አላዋጣም። We win፣ በጣም we won big time won ያደረገው በቃ big time, big time። ለምንድን እስከ ዛሬ ድረስ ማስታረቁን አምናችሁ ማማለዱን ማታምኑ የነበራችሁ ሰዎች ማስታረቅ ማማለድ ነው፣ ማማለድ ማስታረቅ ነው ሲል የራሳችሁ website እንጥላችሁ ዱብ አለ። አሁን ያስታርቃል አሁን ይጸልያል ሲል ድርሳነ ሰንበት እንጥላችሁ ዱብ አለ። ምንም ልንረዳችሁ አንችልም። እንኳን በድርሳናት በገድላት በአዋልድ መጽሐፍ ለመከራከር አበቃችሁ። ወደኋላ ልትመለሱ እስከማትችሉ ድረስ አሁን ረግጣችኋል። ፈንጂ በቃ አሁን ረግጣችኋል። ምንም ማድረግ አይቻልም። አሁን ማስቆጠር ጀምረናል። ልክ ያን ጊዜ መጥቶ ደምና ስጋ ውስጥ መርዝ አይሰጥም ሳይል እንደወጣ ሁሉ፣ ስም ተሳሳተ በሚለው ላይ አስጮሆ እንደወጣ ሁሉ እኛ የምንፈልገው ተሳክቶልናል። እኛ የምንፈልገው በቁርባን ውስጥ መርዝ እንደሚሰጥ አንድ ጎል አስቆጥረን ነበር። አንድ ሪጎሬ። ሁለተኛው ሪጎሬ አሁን በዚህ ሰዓት ቤተክርስቲያኒቷ ይጸልያል ያስታርቃል ትላለች። አሁን በዚህ ሰዓት አይደለም በምጽአት ነው ብትልም we don't care፣ በፈለግከው በለው። ማኖን ነው የምንፈልገው እኛ። ምክንያቱም እንደዚህ ማኖ ካልነካህ በሐሰት ትምህርት ላይ ጎል መቆጠር አልተቻለም። ምክንያቱም ህዝቡን እያምታታህ ስላቃተን ነው፣ እኛ መረጃ ስለሌለ ነው አይደለም። እያምታታህ ጨለማውን እያበዛበት በጣም አስቸግራችሁ ነበር። አሁን አንከራከርም ባላችሁት ነገር ማን ሂዳል አሁን መምህሩ መባሉ አይቀርም አውቃለሁ። ነገ የሚከፈተው ቤት ላይ እርስዎ ነት እኮ ሄደውን ምን ቢቀርስ በዚህ ጉዳይ ላይ ክርክርስ ባይነሳ አንከራከር ተባብለን አልነበረ መባባላችሁ እንደማይቀር እናውቃለን። Anyways በዚህ ልደምድም። እንኳን ማርያም አመጣች ምን ከመጣች ማርያም ታመጣች አይደል የምትሉት? በቃ እንኳን መጣችሁ። እኛም ደግሞ ከመጣችሁ እንደዚህ እውነት ያምጣችሁ፣ ወንጌል ያምጣችሁ። ገና ብዙ ብዙ ጎሎች ይቆጠራሉ። ገና በቃ የግድ prevail ማድረግ አለበት የእግዚአብሔር ቃል። ባለስልጣኑ የእግዚአብሔር ቃል prevail ማድረግ አለበት። ያስበላን ገድላት ነው፣ ያስበላን ድርሳን ነው ብላችሁ መጽሐፍ ቅዱስ ብቻ ብላችሁ ምርር ብላችሁ እስክትመርጡት፣ ቃሉን እስክታገብሩት፣ ቃሉን እስክታ ድረስ we'll keep on scoring goals። ምንም ችግር የለም። በቃ ሐሰት ትምህርት መፈራረስ ስላለበት ነው። It's not about making የሆነ እንትን ስለማስቆጠር አይደለም። መፈራረስ አለበት የግድ የሐሰት ትምህርት። ከዛ በኋላ ግንባታ እንጀምራለን። ከዛ እዛ ንጹህ ኒላ ላይ፣ እዛ የተጠረገ የሐሰት ትምህርት ሜዳ ላይ ከዛ በኋላ ዘር መዝራት፣ እውነተኛውን ቃል መዝራት ይቻላል እንጂ እንክርዳድ ላይ አልዘራም፣ አረም ላይ እኔ አልዘራም፣ አልዘራም። No, no፣ መጠረግ አለበት። ገና እንጠርገዋለን። Thank you፣ ተባረኩ።
Thank you ዳግሻይ፣ ተባረክ፣ ጸጋ ይብዛልህ። ይሄ ሰው ከየት ቤተ እምነት ነው? ደጋግሞ ነው የሚልክልኝ። እሺ አዝቾ ነው። ከየት ቤተ እምነት ነው? ባንቺ?
Hi ኤርሚዬ፣ እኔ በጌታ ነኝ።
እንዴት ነሽ?
ደህና ነህ?
ደህና ነኝ፣ ጌታ ይመስገን።
እግዚአብሔር ይባርክ። በጣም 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 ነው የምወድህ። ጌታ ይባርክህ።
መጀመሪያ መጽሐፍ ቅዱሳዊ በሆነው ነገር ሳንስማማ እንዴት በገድላት የሚለው ገድላቱ ላይ ለምን ያተጻፈ ለምን አገኛችሁብን ይመስላል። እና ተውን ተውን ኤርሚንም ሲሸነቁሩት ነበረ። ልኬለታለሁ በውስጥ። ኤርሚ እንወዳለን። ያው እንግዲህ እንችለዋለን።
በባህላችን እኮ በባህላችን እኮ ሀዘንተኞችን አጽናኑ ነው የሚለው መጽሐፉ።
ትንሽ ተሸንኩረሃል። ወዮ ጌታ ሆይ። Anyways በግላጭ ግን ስለወጣ ጌታ ይባረክ። በቃ አሁን ደስ የሚለው ህዝቡ እየሰማ ጀጅ እያደረገ ነው። በቃ እኔ by the way እንትን ውይይትም አልነበረም፣ formal የሆነ debate ነው።
Formal debate አይደለም። ለዛ ነው እኮ ጠይቄያለሁ።
ጥያቄና መልስ ነበረበት።
አዎ።
So it's more like እንደ debate ነበር እና ውይይትም debate ም አይነት ነገር ነው። ከሁለቱም አቅጣጫ መታየት ይችላል። Actually ግን ምክንያቱም አንድ ሀሳብ present ስታደርግ ያንን against የሚያደርግ ወይም የሚያፈርስ ሀሳብ ከቀረበ debate ነው። አንተ ያቀረበውን ደግሞ የምታፈርስበት ከሆነ obviously debate ነው። ስለዚህ ያ ሆኖ ሰው የሚሰማውን ሰምቷል። ጌታ ኢየሱስ ስሙ ይባረክ። ከዛሬ ጀምሮ በምልጃ ጉዳይ ላይ መጥተው ኢየሱስ ክርስቶስ እኛ አማላጅ ስንል እነሱ እሱ በሰማይ ለማን ይጸልያል ሲሉ ነበር። ከዛሬ ጀምሮ ይደግሟታል ብዬ አላስብም።
ኤርሚ
አቤት ዳግሻይ።
አንድ በትልቁ አድርገኝ። በጣም ይቅርታ ቢኒ የቀጠለ በጣም ያላየነው ነገር አንድ ጉዳይ አለ። ባለፈውም አውቆ እንዳትነካው ብዬህ ነበረ እና ቆይ ዛሬ እነካዋለን። ቢኒ ጨርስና።
No, ጨርሻለሁ። It's okay። እኔ meeting ላይ ስለሆንኩኝ አንድ 20 ደቂቃ ውሰዱ።
እሺ፣ ይችን part ኤርሚ ያልነካናትም አንተ ትቀጥልበታለህ። በጣም የሚገርም ነገር ኤርሚ፣ ቤተክርስቲያኒቷ ምልጃ ማለት መለመን ነው ትላለች አይደለ? Okay፣ website ኡ ላይ by the way ምልጃ ማለት መለመን እንዳልሆነ አስተውልሃል ኤርሚ ያለህ?
አላስተዋልኩትም።
እሺ ቆይ ምን ይላል መሰለህ?
ብዙ ነገር ስለማነብ ይቀላቀላል።
ይችን አይ ነው፣ አንዷን paragraph ብቻ ተመልከት። ምልጃ ማለት ያው እኔ እናንተ ተደጋግመን ያነበብነው ነገር አለ። ምልጃ ማለት ትርጓሜ ሲነግሩን ማለት ነው ማስታረቅ፣ ማቅረብ፣ ማስማማትና ማስማር ነው አሉ እንጂ መለመን ነው አሉ እንዴ? እዚህ ላይ ነው ማወራ፣ እዚህኛው እዚህ website ኣቸው ላይ ነው። ሌላ ቦታ ላይ ያለውን እናያለን። አላሉ። ተመልከት።
አላሉም አላሉም።
እንዲያውም ምን አሉ መሰለህ? አዎ፣ እንዲያውም የሚገርምህ ሁለቱ ጭራሽ አይቀላቀሉም አሉ። ምልጃ ማለት መለመን አይደለም። ቆይ እስኪ ለምን አላነበውም? አንድ paragraph ብቻ ስለሆነች። አንድ ክርስቲያን ስለ ራሱ ይለምናል፣ ያመሰግናል። እዚሁ ይቺን የመጨረሻውን paragraph ነው ማነባት። ከዚህም ባለፈ ደግሞ ስለሌላው ይማልዳል፣ ያመሰግናል። በዚህ መልኩ ነው ምልጃና የራስ ልመና ተለያይተው የሚቀመጡት። ምልጃና ልመና እንዳይደሉም እያሉ ነው። ይሁን እንጂ ሁለቱም ያው የጸሎት ዘርፎች ናቸው። ሁለቱም የጸሎት ክፍሎች የአንድ ሳንቲም ሁለት ገጽታዎች ሲሆኑ ቅድስት ቤተክርስቲያን ምልጃና ልመናን ሳትቀላቅል ነው የምታከናውናቸው። ስለዚህ ምልጃ ስትል ቤተክርስቲያኒቷ ልመና እያለች አይደለችም። ልመና ስትል ምልጃ እያለች አይደለችም። ከዛ ስለዚህ ምልጃ ማለት ልመና ብለው አልቀጠሉ አይደለማ። በደንብ አስተውለው ኤርሚ፣ ይሄ ነገር ይሄ ማለት እንግዲህ እነሱ ሮሜ 8:34 ሊፈቱ በፈለገው ቦታ ልመናን አስገብተው በፍጹም ልመና ያሉበት ቦታ ሁሉ አፈር በላ ማለት ነው በዚህ ትርጓሜ። ስለዚህ ጭራሽ አንድ dose ስንጨምርባቸው እኛ ችግር የለም፣ እኛ እንቀበላለን። ወንጌል አማኞች ምልጃ ልመና ይሆናል። አሁን ግን ኢየሱስ ይለምናል ማለታችን አይደለም። ግን በስጋ ወራቱ ለምኗል የሚለውን ሀሳብ ያስማማናል። እነሱ ደግሞ ጭራሽ የባሰው ምንድን ነው? በስጋ ወራቱም ለመነ ማለት የማይችሉበትን ትርጉም ነው እዚህ ጋር ያስቀመጡት። ምክንያቱም ምልጃ ማለት ልመና አይደለም፣ ሁለቱን ሳትቀላቅል ነው ቤተክርስቲያኒቷ የምትጠቀማቸው እያሉ ነው። ሀሳቡ ገብቶ ከሆነ ቀጥልበት ኤርሚ። Thank you።
Yeah. አየህ፣ እርስ በርሱ ቃላታቸው እርስ በርሱ ራሱ ይጋጫል። እዚሁ ጋር የጻፉትን ነገር እዚሁ ጋር በአንድ አንቀጽ ውስጥ የጻፉትን ነገር እርስ በርስ ይጋጭባቸዋል። Look፣ አሁን ዳጊ አሁን ያነበበውን እኔ በእንደዚህ አይነት አላየሁትም ነበር። ምልጃ ማለት ልመና ነው ብላ ካለች በኋላ እንደገና ደግሞ ምልጃ ማለት ልመና አይደለም ትላለች። Anyway፣ በመጽሐፍቶቻቸው ላይ የተጻፈውን የቱንም ያህል ቃላትን ሊሰነጥቁ ቢፈልጉ ሊሸፋፍኑት ግን እንደማይችሉ ማረጋገጫው ይሄ ነው። በደንብ ያነበበ በደንብ ያስተዋለ ይይዛቸዋል፣ ምን እያሉ እንዳሉ ማለት ነው። ስለዚህ ቪዲዮ የቀዳችሁ ሰዎች ካላችሁ ላኩልኝ፣ በደንብ እንሄድበታለን በሌላ ቀን ማለት ነው። በደንብ እንሄድበታለን እና ጸጋ ይብዛላችሁ።
እሺ ኤርሚ፣ እየጸለየ ነው ነው ያሉትንስ እየማለደ ነው ያሉትንስ part ቀርቼዋለሁ፣ እልክልሃለሁ። እየጸለየ ከሆነ እንግዲህ እየማለደ ነው ብለው ተሳስቶ የተናገሩትን ሰምተዋል መምህሩ። በኋላ መሸፈን ሲሞክሩ ምልጃውን ተሳስተው አምነው ማለት ነው።
አዎ። ልክ ነው። አዎ።
አረ ኤርሚ በጣም እኮ ጉድ ነው ዛሬ እኮ ያፈራረስከው ነገር አልገባም። ጌታ በጣም እንዲጠቀምብህ። እየጸለየ ከሆነ እኮ ማለት እየማለደ ነው እኮ አልገባህም እንደ ኤርሚ ሲሉ እኔ እንዴ ሰውየው አበዱ እንዴ ነው ያልኩት። ቆይ እሺ እለጥፈዋለሁ፣ እኔ page ላይም እለጥፈዋለሁ፣ እልክልሃለሁ፣ ሙሉን ቀድቼዋለሁ።
ዳጊ።
አይ በጸባይም በእውቀትም ጨዋ መሆናቸውን ያየሁት። ባለፈውም የእንትንን የጸሎት መጽሐፉን አይተሃል፣ እንደዛ ሲዝረከረኩበት። እንግዲህ ጌታ ያባርካቸው፣ ችግር የለም።
የየትኛውን ጸሎት? ኦ yeah።
እኛ አይደለም ታዲያ የጸሎት መጽሐፉን አንግሊካኖች ናቸው ሁለቱንም እዚህ የተናገሩት የዛሬውንም debate የጸሎት መጽሐፉም ሁለቱም በራሳቸው ነው የተተረጎሙ።
Yeah፣ ልክ ነው። ልክ ነው። አዎ ለካ
አይተህ እንደሆነ ሁለቱ
አዎ፣ በቤተክርስቲያን የትኛው ሊቃውንት ነው እየተረጎምከው ብዬ ስለው አልነገረኝም።
አይተሃል እኮ ድርሳነ ሰንበትም የጸሎት መጽሐፉም በመምህር በረከት ነው የተተረጎመው።
አዎ፣ እንጂ ቤተክርስቲያኒቱ አይደለም።
ለሁለቱም መጽሐፍቶች መረጃ አልሰጡም ከቤተክርስቲያኒቷ። ቤተክርስቲያኒቷ እንዲህ አትልም፣ ይህንን የጸሎት መጽሐፍ ቤተክርስቲያኒቷ አልተቀበለችውም፣ አስወግደዋለች፣ መናፍቃን ያስገቡብን ነው አንግሊካኖች ብለዋል። እንግዲህ አንግሊካኖች ነው ያስገቡብን ብለዋል። ቤተክርስቲያኒቷ አንድም ቦታ ላይ አንግሊካን አስገባብኝ አላለችም። መጽሐፉን ለካህናትና ለምዕመናን እጅግ በጣም ጠቃሚ ሆኖ በመገኘቱ ብላን የጻፈችው ቤተክርስቲያኒቷ። እሳቸው በግላቸው መጥተው no አንግሊካን ያስገባብን የተረገመ መጽሐፍ ነው አሉ። ማስረጃ አሉት። ቤተክርስቲያኒቷ እንደዚህ ላለችበት ከእርሱ ጋር ቤተክርስቲያኒቷ ትቆማለች። አዎ አንግሊካን ያስገባብኝ ብላለች ቤተክርስቲያኒቷ አላለችም። ዛሬስ ድርሳነ ሰንበት ላይ የሰጡትን አስተያየት ቤተክርስቲያኒቷ አዎ ይሄ እንደዚህ አይነት ትርጓሜ ሰጥታለች። አንተም ጠይቃቸው እርስዎ ኖት ያሉት ወይስ ቤተክርስቲያኒቷ ነው? አልመለሱልም። በቃ ሁለቱም ጊዜ ሁለቱም በኋላ ሌላ ቀን ገባበታለን። ሁለቱም ላይ የራሳቸውን አስተያየት ነው የሰጡት እንጂ መረጃ አልሰጡም።
ልክ ነው። በደንብ በደንብ ነው ያስተዋልከው ዳግዬ፣ በደንብ ነው ያስተዋልከው። ጸጋ ይብዛላችሁ። እሺ okay፣ ሀሳብ የሚሰጥ ካለ መጥቶ ሀሳብ መስጠት ይችላል። አንድ የተወሰኑ ሰዎች ቤተሰቦቼ ውጭ ናቸው ያሉት፣ ትንሽ ሀሳብ የተከፈለው አስተያየት የሚሰጥ ካለ ለአንድ ሁለት ሰው እንፈቅዳለን። ሴንት ምነው ወረድክ? ጥሩ ቦታ አይደለም። ቤተሰቦቼ ውጭ ናቸው ያሉት። ዛሬ ደግሞ በጣም የክረምቱ መጨረሻ ነው ይመስለኛል። እኛም ጋር ተመሳሳይ ነው። By the way season ኣችን ልክ እንደ ኢትዮጵያ በጣም ከፍተኛ ዝናብ እየጣለ ነው። Okay።